እሰማሃለሁ። አይዋ፣ this is what I need exactly። Okay፣ ቀረብ ልበልና ማሻአላህ። እስኪ ያላ tap tap አድርጉ። 200 200 እንሙላ። ስልክ አትደውሉበት ጀማ። Why you calling, man? ስልክ የተደወለበት ነው፣ ኔትወርክ ነው፣ አላውቅም። ለእኛ ፕሮግራማችን እስከምንጨርስ እናንተ tap tap አድርጉ። ኔትወርክ እየያዘው ነው። ሰላም አለይኩም። አሁን መጥቷል።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው? እሰማለሁ ሙቢያው?
አሁን ትሰማለህ። ኔትወርክ ነው ወይ?
አይደለም፣ ኔትወርክ አይመስለኝም። ስገባ ያቋርጠዋል። ኔትወርክ አይመስለኝም። ምን እንደሆነ እኔ እንጃ።
Okay፣ ያው ያ አንደኛው ኔትወርክ ነው። አብሽር፣ ይስተካከላል። በመጀመሪያ
አሁን ይሰማል በደንብ ሙቤ?
አሁን ይሰማል። አሁን ይሰማል። ኔትወርኩ እንዲሳካ አለ አይደለም። ኔትወርኩ እንትኑ ላይ ኔትወርኩ ላይ የሚቆሙ ሰዎች አሉ። እነሱ ነው እነሱ እናወዳቸዋለን። ችግር የለም። Copy link አድርጉ።
እንግዲህ ሙቤ ዛሬ ማንም ሰው record እንዳያደርግ በቪዲዮ እወጣለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰማችሁ? ማንም ሰው record እንዳያደርግ።
ኧረ አውቄ ነው። ኧረ ለቀልድ ነው።
ለምን አሁን አንተ people ኡ እንደዚህ አስደስቶ አስደነገጥካቸው እኮ።
ላስደንግጣችሁ።
ለዛውም አንተ record እንዳያደርግ ብለህ record እንዳያደርግ፣ record መደረግ የጀመረው ቆይተዋል። ማሻአላህ። በመጀመሪያ ሐቢቢ እኔ እንጃ፣ ግማሹ ጃሃ ይልሃል፣ ጃቢር ይልሃል። ምን ብለን እንጥራ? ጃሃ ወይ ጃብር? ወይስ የት ነው ትክክል?
እንደሚቀል አፍ ላይ እንደሚቀል።
እኔ እንጃ፣ እኔ ጃብር እላለሁ። በቃ ጃብር፣ ጃብር። እሱ ላይ
ጃቢር ማለት የተለቀው የተከበረው አብርሃም ማለት ነው ትርጉሙ።
እሱ ላይ በኋላ እንመጣለን። የጃብርና ጃሃ ላይ ምናምን እሱን እንነጋገርበታለን። ያው እንደሚታወቀው ባለፈው ሳምንት ወንድማችን ሚርዳድን ይቅረብ ብላችሁ እንግዲህ ቀርቦ ነበር። ሙቤ አስገባው አስገባው ስትሉኝ እኛው time ም አልነበረንም ፕሮግራማችን ላይ። መጨረሻ ላይ ግን ለተወሰነ ደቂቃ ገብቶ ሙቤ ጋብዘው ምናምን ብላችሁ በጣም ደስ የሚል ልጅ ነው ብላችሁ ያው ጋብዘነው ነበር። እሱን የጋበዝነው ቀን ደግሞ አብዛኞቹ በ comment ጃሃን ይስቱን ነበር። ዛሬም አልሐምዱሊላህ ወንድማችን ጃሃ መጥቷል። በነገራችን ላይ ያው እኔ አንዳንዴ ነው እንደዚህ ጊዜ ሲኖረኝ ነው እንትን እንደዚህ አይነት ነገሮች እንትን ምለው፣ ግን አልሐምዱሊላህ እንደነዚህ አይነት ወንድሞች ስለተዋወቁኝ በጣም ደስ ብሎኛል። ሚርዳድም በጣም ደስ የሚል ሰው ነው። በውስጥ ማዋርቼዋለሁ። ጃሃንም ልክ እንደዛው። እና እስኪ ዛሬ ደግሞ እኔም እንደናንተው ነኝ፣ ብዙ ነገር አልጠየቅኩትም። ለምን እዚህ ጋር እንድጠይቀው ብዬ ነው። ስለዚህ በመጀመሪያ ጃቢር፣ በእኔም በሙቤ ቤተሰብም እዚህ ባሉት እህትና ወንድሞቼ ስም አመሰግናለሁ። ዛሬ ጥሪያችን ተቀብለህ እዚህ ስለተገኘ፣ ያው ጉዞ ወደ እስልምናን እንዴት እንደተቀበልክ አንዳንድ ነገሮችን የህይወትን ታሪክ እንድታጫውተን ፈቃደኛ ስለሆንክ በእኔም በእንግዶቻችን ስም አመሰግናለሁ። Okay፣ ጃብር፣ ጃብር የት ነው የተወለደው? የት ነው ያደገው? ጃብር ማን ነው የሚለውን በሱ እንጀምር። ቢስሚላህ።
እሺ፣ ይሰማሉ?
ትሰማለህ? አብሽር። ካሜራውን በኋላ ይከፍተዋል።
ሁላችሁንም
ካሜራ የሚከፍተው 4000 ሰው ከገባ ካሜራ ይከፍታል። ግን እንደዚህ በ700 ምናምን ትንሽ ነው። እስከዛ ድረስ share አድርጉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀሚያንስ ሁላችሁንም ሰላም ብያለሁ። በያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ህይወት እንዴት እያረጋችሁ ነው? ያሰባችሁት እየተሳካላችሁ ነው? ሁሉም ነገር እንደምታስቡት እየሆነላችሁ ነው ወይ? ካልሆነ አብሽሪ፣ ሁሉም ነገር ይሳካል፣ ሁሉም ነገር ይስተካከላል ከአላህ ጋር። አሁን የቆምንባት ጊዜ አሁን ትባላለች። አሁን ማለት በጣም ትልቅ ነገር ነው። ያው በችግር ውስጥ ለማያልፍ አሁንን ለቀለለለት ሰው አሁን ቀላል ትመስላለች እንጂ አሁን ላይ መድረስ ማለት የጠመመብንን የምናቃናበት፣ ያጠፋነውን የምናስተካክልበት፣ ያበላሸነውንም እንዲሁ የምናርምበት፣ ያላመንነውን አላህ ደግመን የምናምንበት፣ ካልዳንን የምንድንበት፣ ብቻ ለማስተካከል አምላካችን አላህ ትልቅ እድል የሰጠበት ወርቁ ስጦታ አሁን ነው።
ስለዚህ አልሐምዱሊላህ ለዚህ ሰዓት ስላደረሰን፣ ለዚህ ለአሁን ስላደረሰን አልሐምዱሊላህ። ኢንሻአላህ ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንግዲህ ከሚኖረን ጊዜ አላህ ተጠቃሚ ያደርገን ሁላችንንም። እሺ፣ በመቀጠል የቀረበልኝ ጥያቄ አለ። የቀረበልኝ ጥያቄ ምንድን ነው? አዎ፣ የት ነው የተወለድኩት? እኔ አዲስ አበባ ነው የተወለድኩት። የአዲስ አበባ ልጅ ነኝ። ያው እንደ ማንኛውም የአዲስ አበባ ወጠጤ ወጣት እንግዲህ ከልጅነት እስከ ወጣትነት እዚህ ነው ያደግኩት። አዲስ አበባ ነው ያደግኩት። ሙሉ ባጭሩ።
ማሻአላህ ደስ ይላል። Okay፣ አዲስ አበባ ነው ያደግከው። ያው okay፣ ከዚህ በፊትስ የምን አይነት እምነት ተከታይ ነበርክ?
ያው ክርስትና ሃይማኖት ላይ ነው። ያው ምናልባት ከግማሽ በላይ ሃይማኖቴን ጊዜን ያጠፋሁት ያው መጀመሪያ ኦርቶዶክስ ነበርኩ። በጣም በትንሹ ደግሞ ፕሮቴስታንት ውስጥ፣ ከዛ በኋላ ያው ለተወሰኑ ጊዜ ሃይማኖት አልባ ነበርኩ። ያው ሃይማኖት የለኝም ነበረ። በዚህ ነው እንግዲህ ያሳለፍኩት ባጭሩ ማለት ነው።
እሺ፣ አሁን ወደ ገደለው እንግባና እኔ እንግዲህ ብዙ ጊዜ አይቻለሁ። እዚህ ያው አንዳንዴ እነ ኡስታዝ ወሂድ ጋር ወይ አንዳንዴ እነ ዛህሮ ጋር እነ ኢምራን ጋር ስገባ ብዙ ጊዜ ከነሱ ጋር ስትወያይና ኃይለኛ ከነሱ ጋር ትከራከር ነበርክ። ግን አንድ ጊዜ ደግሞ ኡስታዝ ወሂድ ጋር ስገባ ሙስሊም ነህ ሆነ እስልምናን በቅርብ ቀን ይቀበላል ምናምን ስል የሆነ ነገር ሰምቼ ገረመኝ እና ማሻአላህ ይሄ ልጅ እስልምና ተቀበለ አልኩኝ። እና እንዴት ወደዚህ ወደ እስልምና እንዴት መጣ፣ ምክንያቱስ ምን ነበር የሚለውን አሁን እሱን በሰፊው ብታብራራልን ደስ ይለናል። የአብዛኛውም ጥያቄ ይሄ ነው።
አዎ፣ ወደ እስልምና ፊቴን እንዳዞር ያደረገኝ ያው ብዙዎች አይረዱትም። I think ሃይማኖት ላይ ያሉ ሰዎች ዓለም ላይ እየሰራ ያለ ሚስጥራዊ ማህበር የሚባል ማህበር አለ። ይህ ማህበር ምንድን ነው? የሰው ልጆችን ከሰው ተራ አውጥቶ ከአምላካቸው አለያይቶ የሰው ልጆች ጠቅላላ በዓለም ላይ እንደ እንስሳ እንዲኖሩ የሚያደርግ ዓላማ ያለው ሚስጥራዊ ማህበር ነው። እና ይህ ምስጢራዊ ማህበር በጣም target ያደረገው ነገር ምንድን ነው? ከአምላክ ዘንድ ለሰው ልጆች የተገለጡ ትክክለኛ ሃይማኖቶችን target አድርጎ ነው። እና ያው አብዛኞቹ በሚባል መንገድ ብልሽታቸውን አውጥተዋል። ያው ውጥንቅጣቸው ጠፍቷል። እና ያው ከነዛ ሁላ ግን አንድ እንትን አለ፣ አንድ ሃይማኖት አለ። ያው መንካት ያልቻሉት፣ መነቅነቅ ያልቻሉት፣ ያው ዝም ብለው ጥላቻ ብቻ የሚነዙበት፣ እሱም ደግሞ ዲነ ኢስላም ነው፣ እስልምና ነው። እና ሁል ጊዜ ይጠይቅ ነበረ። ያው ለእስልምና የነበረኝ አመለካከት በጣም መጥፎ ነበር። በጣም እንደሚታወቀው ከዚህ በፊትም ተናግሬ ነበረና ያሳዝን ነበረ። ግን እውነታው ግን እንደዛ አልነበረም። እና ያው ስለ እስልምና more የበለጠ ባወክ ቁጥር ያው ነገሮች clear እየሆኑልክ ነው የሚሄደውና ያሳዝናል። በቃ እስልምና ዓለም ላይ እንደሚደረግበት የተሳሳተ ነገር
እዚህ ጋር አንዴ ላስቆምህና ጃብር፣ ለእስልምና በጣም በኃይለኛው ጥላቻ ነበረኝ አልክ። ግን አንድ ነገር ያለ ምክንያት አጠላውም። አንድ ሰው ያ ሰው ካላስቀየመ፣ ክፉ ነገር ካላደረሰብህ፣ አንተ ላይ መጥፎ አመለካከት ከሌለው ዝም ብለህ ተነስተህ አጥላውም። አንተ እስልምና ላይ ግን ለምንድን ነው ይህን ያህል ጥላቻ የነበረብህ? ወይ ከሌላ ሰው ከቲቪ ከሚዲያ ከምትሰማው ነው እንደዚህ ጥላቻ ሊኖርብህ የቻለው? አንድ ምክንያቱ ምንድን ነው? እሱን አንዴ ግልጽ ብታደርግልን በወቅቱ።
አዎ፣ አንደኛ ማህበረሰቡ ላይ ያለ አመለካከት አለ የሚደገሙ፣ ያው ከልጅነት ጀምሮ ራሱ እንደ ቀልድ እየተደረጉ የሚቀለዱ ነገሮች አሉ። Plus ደግሞ ያው ሚዲያም አለ። ብቻ በተለያዩ ነገር የምትሰማው ነገር አለ እና ከምትሰማው ነገር አንጻር የሆነ አስተሳሰብ ይዘህ ታድጋለህ እና ያው ስለዛ ነገር ለመስማትም ለማየትም እድል መስጠት አትፈልግም። ያው ይደፍነዋል መጀመሪያውኑ ማለት ነው። እና ያ ነው የሆነው። ያው አብዛኛው ሰው ላይ እንደሆነ እስልምና ይሄ በቃ የሆነ ጺሙን ረዘም ያደረገ፣ የሆነ ሱሪውን ያሳጠረ ምናምን ሰው ቦርሳ ከያዘ ያው ቦርሳ ውስጥ obviously ቦምብ አለ፣ ፈንጂ አለ ተብሎ ይታመናል። ያው ይሄ ሚዲያ ላይ ያለ ነገር ነው እና እኛም እንደዛ ነው የምናምነው። እንደውም አንድ ጊዜ ሁላ ትዝ ይለኛል፣ አንድ እንደዚህ አይነት ሰው ፀጉር ቤት እየተሰራ መጥቶ ወረፋ ሆኖበት ቦርሳ አስቀምጦ ሄደና ያው ሁላችንም ነው ለቀን ፀጉር ቤቱን የወጣ ነው እና እንደዚህ አይነት አጋጣሚዎች አሉና ያው ግን አንድ ጓደኛ ነበረኝ በጣም የሚያግዘኝ ስለ እስልምና፣ ማለት በቃ የሆነ ነገር እድል እንድሰጥ፣ እስልምናን እንዳይ እድል እንድሰጥ ያደረገኝ አንድ ጓደኛ አለኝ። በዛ ምክንያት ያው እንደነገርኩ ስለ secret society አጠና ነበር፣ ስለ ሚስጥራዊ ማህበራት። ያው ከነዛ አንጻር በጣም ያስቸገራቸው ሃይማኖት እስልምና እንደሆነ ተረዳሁና እስልምና ግን ለምን አቃታቸው፣ ለምን ከበዳቸው የሚለው ትልቁ ጥያቄ ነበረ። እና ያው ክርስትናንም እስልምናንም ይህም ስለ secret society የተባለውም ነገር ላይ አንድ ላይ ሰፊ ጊዜ ወስጄ ያጠናሁት እነሱን ሶስቱን ነው። እና ያው ስለ እስልምና ተረዳው የተወሰነ ነገር። ያው ለረጅም ጊዜ እስልምና ላይ ያለው የአንድ አምላክ እምነት እንትን ይሄ እምነቱ ያለው ትምህርት በጣም ደስ ይላል። ለጭንቅላት የሚመች ነው። በጣም ቀላል ነው። ያው ረጅም ጊዜ እስልምናን ሳልቀበል የቆዩት ያው ነቢዩ መሐመድን መቀበል አቅቶኝ ነበር ለረጅም ጊዜ። በዛ የተነሳ ነው የቆየሁት እንጂ ያው ሰማይን ምድርን ከፈጠረው ከዛ ከአንዱ አምላክ፣ ከዛ ከአንዱ የዓለማት ጌታ በጣም በቃ በጣም ፍቅር ነበረኝ፣ በጣም ውዴታ ነበረኝ፣ በጣም ቅርብም ነበርኩኝ ብዬ አምናለሁ። እና ከዛ ነገር አንጻር እንግዲህ በተለያዩ አጋጣሚዎች ስለ እስልምና ሃይማኖት ለማወቅ ችያለሁ። እና ያው ነቢያቶች ምናምን የሚባሉ እንግዲህ በአለባበስም በምንም ነገር ብታያቸው more የሚመሳሰሉት ያው እስልምና ላይ ካሉ ማህበረሰብ ጋር ነው። እና ይህም ትንግርት ያደረገኝ ነበረና በዛ አንጻር ያው ለእስልምና ያለኝን ነገር በተወሰነ መልኩ እንትን ለማለት ሞክሬያለሁ። በተረፈ እስልምና ሃይማኖት ላይ በጣም በሚገርም ሁኔታ የተገለጹ አገላለጾች አሉ። በጣም የሚገርሙ። አሁን ለምሳሌ ስለ ቀድር አለ። ቀድር በጣም እንግዲህ high school እያለን ክርስቲያን እየነበርን እንግዲህ ከልጆች ጋር የምንከራከርበት ነገር ነበር። እኛ የተጻፈልን ነው የምንኖረው ወይስ ያልተጻፈ? የተጻፈልንን ከኖርን እና ታዲያ በቃ already control የሆንነን እንደዚህ ምንም ልንሆን አንችልም የሚል ሀሳብ ነበረ። እና ይሄ ነገር ራሱ ትልቅ የተመለሰልኝ ለዘመናት ከጓደኞቼ ጋር ከልጅነት ጀምሮ ስንከራከርበት የነበረው ነገር ያው እስልምና ሃይማኖት ላይ ነው የተመለሰልኝ። እና ብዙ በጣም የሚገርሙ እስልምና ላይ ያሉ እይቶችና ያሉ መረዳቶች አሉና ብቻ በጣም ደስ ይላል። ስለ እስልምና በጠለክና በገባህ ቁጥር የበለጠ ትልቅ ነገር እያወክ ነው የምትሄደው። እና ከዛ ነገር አንጻር እንግዲህ ያለኝን ነገር ለማስተካከል ሞክሬያለሁ።
ማሻአላህ። Okay፣ እስልምና የተቀበልክበት ምክንያት ይሄ ነበር። ከክርስትና ሲወጣህበት ምክንያት ምንድን ነው? ማለት ክርስትናን ለቀህ ከነበርክበት እምነት ለቀህ እንድትወጣ ያደረገ ነገራቶች ይኖራሉ። አንድ ይሄ ነገር ትክክል አይደለም፣ ይሄ ትክክል አልነበረም ብለህ እሱ ነገር ምንድን ነው?
አዎ፣ እስልምና ክርስትና ላይ የመጀመሪያ
ለምን እንደዚህ ያልኩ ምክንያት አንድ ቪዲዮ አለ። እሱ ቪዲዮ በጣም viral ወጥተዋል። እዛ ላይ አምስት ነጥብ የጠቀስካቸው ነገሮች አሉ። እዛ ላይ ይሄ ከክርስትና የወጣሁበት ምክንያት ብለህ እዛ ቪዲዮ በጣም ገራሚ ነገር ነው የተናገርከው እና እዚህ ጋር ላልሰሙትም ያ ነገር እንዲሰሙት ስለምፈለግኩ ነው።
አዎ፣ ያው ክርስትና ላይ መጀመሪያ የተነቃነኩበት ያው መጀመሪያ መነቅነቅ አለብህ። ምክንያቱም ያው የሆነ እምነት ማለት ከባድ ነው። ያው ልክም ይሁን አይሆንም የለመድከው ነገር ስለሆነ የሚከብድ ነገር ነው። እና ያው በአዳም ኃጢአት ምክንያት እኛ መጠየቃችን ነው። እና ቆም ብዬ ባሰብኩት ጊዜ በጣም ሊያስደነግጠኝ፣ ምክንያቱም ያው በዘመኑ አልነበርኩም፣ አላዋጣውምም፣ ሀሳብም አልተናገርኩም፣ plus ቲፎዞም አልነበርኩም። እና በዛ ኃጢአት እዛ ዘመን ላይ አዳም በሰራው ኃጢአት ግን እኔ እጠየቃለሁ። ማለትም አንድ ሰው በክርስትና ሃይማኖት እኔ ሳምኖ እንደነበረው ፈለገ አልፈለገ አይመለከተውም። እግዚአብሔር ግዴታ ነው ኃጢአተኛ መሆን በክርስትና ሃይማኖት ማለት ነው። እና በጣም confusion ነገሮች አሉ። በጣም በጣም confused የሚያደርጉ የሆነ fair ያልሆኑ፣ እንኳን በአምላክ እሳቤ ይቅርና በሰው ራሱ ጭንቅላት ብታየው ሙቢ አሁን አንተ ከስድስት ትውልድ በፊት የነበረው ማን ነው አያትክ ቅምቅም ብቻ ስድስት ዘር ወደኋላ ሄደን እሱ በሰራው ኃጢአት አንተን ጠይቀሃለሁ፣ ፖሊስ ጣቢያ አስረሃለሁ ብሎ መጠየቅ ትንሽ unfair ነው ማለት በሰውኛ ስናስበው ራሱ ትክክል አይደለም። እና በቃ ይህንን ምንም ሊመለስልኝ አልቻለም። ያው አንዴ ኃጢአት ይሉታል፣ አንዴ original sin ይሉታል፣ አንዴ የወደቀ ማንነት ይሉታል። ብቻ ምንም ስሜት አይሰጥም። ምክንያቱም እኔ ፈጣሪ ሊጥለኝም ሊያድነኝም ከፈለገ እንደ አዲስ እድል ሊሰጠኝ ይገባል፣ ማለት clear የሆነ እድል ሊሰጠኝ ይገባል የሚል እምነት አለኝ። ምክንያቱም ሕፃን ልጅ እድል ካልተሰጠው፣ ካልሆነ ከመከራ ጋር የሚወለድ ከሆነ ከ fairness አንጻር ይሄ በጣም ተገቢ አይደለም፣ በጣም ተገቢ አይደለም። እና ከዛ ነገር አንጻር ያው ክርስትና ላይ አንድ እንትን ያልኩበት ትልቁ ጥያቄ still ነው ያልተመለሰ፣ በዛም ዘመን ያልተመለሰልኝ እንትን ነው ማለት ነው። እና ቀጣዩ ነገር ደግሞ ያው Trinity ነው። Trinity ነው። ያው ክርስቶስ አምላክ ነው ይባላል። ብቻ ለአምላክ በጣም ብዙ የማይገቡት ነገሮች አሉ። ያው እነዛን ነገሮች ክርስቶስ አድርጓቸዋል። እና እነዚህን ነገሮች ለማወቅ የበለጠ ጥረት ባደረግኩ ቁጥር የበለጠ ጥያቄዎቹ እየገዘፉ ነው የሄዱት፣ እየጠበደሉ ወጠምሻ እየሆኑ ነው የሄዱት። ማለት መጀመሪያ ሲጠየቁ ሕፃኖች ነበሩ ጥያቄዎቹ። ያው ከዕለት ዕለት ግን ጥያቄዎቹን ለመመለስ በማደርገው ጥረት ጥያቄዎቹ የበለጠ ወጠምሻ እየሆኑ ነው የሄዱት፣ እየከበዱ እየገዘፉ ነው የመጡት። እና ከዛ ነገር አንጻር በቃ መጨረሻ ላይ በጣም ነው ተስፋ የቆረጥኩት ማለት ነው። እና በዚያ የተነሳ ከክርስትና ለመውጣት ችያለሁ ማለት ነው። በነገራችን ላይ ወደ እስልምና ከመጣሁበት ቀን ይልቅ ከክርስትና የወጣሁበት ቀን ለእኔ በጣም ከባድ ነበረ። በጣም በጣም ከባድ ነበረ። እና ያው በዚህ መልኩ ከክርስትና ወጥቻለሁ። ያው ክርስትና ላይ እንደምታውቀው ያው አንድ መጽሐፍ ነው ክርስቲያኖች የሚያምኑት፣ ግን ያላቸው አመለካከት በጣም የተለያየ ነው። እና እንኳን ሙስሊምና ክርስቲያኖች ይቅርና ክርስቲያኖች ራሱ በክርስትና ዙሪያ ስለ ስላሴ፣ ስለ ክርስቶስ ቁጭ ብሎ የሚገርም ሙግት ይገጥማሉ። የሚገርም ሙግት ማለት ነው። ከዚህ በፊት ራሱ አንድ ቤት ስለ ስላሴ እየተከራከሩ ገብቼ የማውራት እድል ተፈጥሮልኝ ነበር። እና የሚገርም ጭቅጭቅ እና እዛ ቁጭ ብሎ ራሱ ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር ይጨቃጨቃል። እና ይሄ ምንድን ነው ማለት፣ ምንድን ነው መሰረቱ፣ ለምንድን ነው እንደዚህ ሆነው ብለህ ስትጠይቅ ትንሽ የሚከብዱ ነገሮች አሉ። ያው አንድ አስተውሎ ለሚታዘብ ሰው clear የሆነ ነገር አለ ብዬ አስባለሁ። እና ይሄ ነው ባጭሩ ሙቢ።
Okay፣ ማሻአላህ። እሺ፣ okay። አሁን ደግሞ ያው ወደ እስልምና እንምጣና እስልምና ከተቀበልክ በኋላ ቤተሰቦችህን አሳወቅካቸው፣ ጓደኞችህ፣ ከእነሱ ጋርስ እንዴት ነበር የነበረ ግንኙነት? አሁንስ ግንኙነት አለ ከጓደኞች ጋር? እስልምና በመቀበልህ ይህን ነገር እንዴት ያዩታል የሚለውን ነገር ብትነግረን።
ያው ከአብዛኞቹ ጓደኞች ጋር የተለያየሁት ከክርስትና ከወጣሁ በኋላ ነው። ከክርስትና ስወጣ በነበረኝ አመለካከት በጣም ከብዙ ሰዎች ጋር ተራርቄያለሁ። ማለት ወደ ክርስትና ሊመልሱኝ ይፈልጉና ልክ ሲቀምሱኝ እመራችኋለሁ፣ በቃ ይተውኛል። ከዛ በኋላ አሁንም እንደዚህ እንደዚህ አይነት ነገሮች ነበሩና already ይሄ ከሰው ጋር የመራራቁን ነገር ምናምን already ከክርስትና ስወጣ አብዛኛውን ነገር ጣጤን ጨርሼ ነበረ። ግን ያው ወደ እስልምና ስመጣ ያው ብቸኛ የደገፈኝ እህቴ ደግፋኝ ነበረ። እህቴ ያው የመጣሁትን መንገድ ታውቃለች። በጣም ከእሷ ጋር close ስለሆንን የመጣሁትን እያንዳንዱን መንገድ ታውቀዋለች እና እሷ ደግፋኝ ነበረና በተረፈ አዎ የተለዩኝ ሰዎች አሉ። ምናልባት ለእኔ በጣም ከባድ ሊሆን የሚችል የተለዩኝ ሰዎች አሉ። ያው ያላወቁም ሰዎች ደግሞ አሉ። ብቻ ግን ያው እነዚህ ነገሮች ህይወቴ ላይ ተፈጥሯል። ያው እነሱ ላይ ብዙም ማውራት አልፈልግም። ለውስጤ ባስቀራቸው መልካም ነው ብዬ አስባለሁ። ይህንን ካካፈልኳችሁ ዘንዳ።
Okay። አሁን ግን ከ sister ጋር አሁን ጥሩ contact አላችሁ ማለት እንዴት ነው?
አዎ፣ ከሚገባው ያው ሻሃዳ ያስኩለታ እንግዲህ ጀሞ ካለቀሰው በላይ ነው ያለቀሰችው። በጣም ነው ያለቀሰችው በደስታ ማለት ነው። እና
እሷንም አላህ ይምራት፣ አላህ ወደ ቀጥተኛው መንገድ ይምራት ኢንሻአላህ። ያው ቀስ እያልክ ነው፣ ቀስ እያልክ ነው ቤተሰቦችን እንግዲህ እንጂ ሁሉም በአንድ አይሆንም እና ኢንሻአላህ እነሱንም አላህ ወደ ቀጥተኛው መንገድ ይምራቸው። ያው ዱዓ ማድረግ ነው። እና እስኪ አሁን እሺ፣ አሁን social media ላይ በተለያየ ጊዜ የራስህንም ቤት እየከፈትክ አንዳንዴ እንደዚሁ debate ታደርጋለህ ከሰዎች ጋር። አንዳንድ ሰዎች ምን ይላሉ? ለምንድን ነው አሁን ማለት በቃ ሻሃዳውን ከያዘ በኋላ፣ እስልምና ከተቀበለ በኋላ ለምንድን ነው ከሚዲያ ላይ ያልጠፋው? ለምን ራቅ ብሎ ትምህርቱን አይማርም፣ ዲኑን አይማርም? ለምን social media ላይ ይሆናል ብለው የሚሉ ሰዎች አሉ። ያን ለእነዛስ ምን ትላቸዋለህ? ማለት እነሱ ለአንተ ጥሩ አስበውልህ ነው።
ግን አሁን የባሰ ከ debate ስታደርግ፣ ስትከራከር ድንገት የሆነ ነገር ራስ የሆነ ነገር ማለት አለ አይደለም እንዳትመለስ የሆነ ነገር እንደዚ አይነት ነገር እንትን ብለው ነው። እና ይሄ ነገር እንዴት ነው?
ያው ለዚህ መልስ የሚሆነው ትክክል ናቸው፣ ተገቢ ጥያቄ ነው። ግን ያው አብዛኛው ሰው እኔን ለመረዳት ከፈለገ ልክ profile ኤ ላይ ሲገባ አላፍርበትም ያመንኩትን አውቀዋለሁ የሚል እንትን አለ እና ያ በእርግጥ እኔ ማምነውን አውቀዋለሁ፣ አላፍርበትም። ያው በስሜት ተነድቼ አይደለም እስልምና ውስጥ የገባው፣ በደንብ ፈትሼ በቃ መልካም ስለሆነ፣ ጥሩ ስለሆነ፣ እውነተኛ መንገድ ስለሆነ ነው የተቀበልኩትና እንደሱ አይነት ነገሮች ነበሩ። Actually እኔ ሻሃዳ ከያዝኩ በኋላ ከቲክቶክ ዓለም በቃ ጃሃቢር የሚባል ሰውዬ ነበረ ተብሎ ለመጥፋት ነበር ያሰብኩትና ሻሃዳ በያዝኩበት ወቅት እንትን ነበረ፣ actually ሻሃዳ እንደያዝኩ ልነግራቸው ብዙ ሰው ተሰብስቦ ነበረ እና አንዳንድ ሃይማኖት የሌላቸው ሰዎች ለካ የሚከተሉኝ ሰዎች አሉና ለካ ከእኔ በጣም ብዙ ነገር እየዞሩ ለካ እኔ ብቻዬን የምዞር ይመስለኝ ነበረ። ለካ የሚከተሉኝ ሰዎች አሉና ያው እኛም እኮ አለን ምናምን ሲሉኝ የማደርሰው ሰበብ አለ ምናምን ብዬ ያው የተወሰኑ መምህሮችንም ኡስታዞችንም አናግሬ አይ አንተ ችግር የለውም፣ በአንተ እንተማመናለን እና ቀጥል፣ የምርትነሽ መዝሙር ነው አለች ቃል ኪዳን። እሺ ያው ብቻ በጣም የምወደው ቃል ነው። አላፍርበትም፣ ያመንኩትን አውቀዋለሁ። እና በቃ በዛ መልክ ነው የሄድነው። አልሐምዱሊላ እንግዲህ ይህንን ነገር ከሰለምኩ በኋላ ባደረግኩበት ጊዜ እንግዲህ ለተወሰኑ ሰዎች ሂዳ ሰበብም ለመሆን ችለናል። እኔ ብቻ ሳይሆን ያው ከኔ ጋር አብሮ በጀማ ሲጓዙ የነበሩ በጣም የምወዳቸው፣ በጣም የማከብራቸው የቲክቶክ ጀሞች ከኔ ጋር ሆነን እንግዲህ ለተወሰኑ ሰዎች ያው አንድ ሶስት ሁለት ለሚሆኑ ሰዎች ሰበብ አድርሰን እንግዲህ ዲን ኢስላምን ተቀብለዋል። አልሐምዱሊላህ ለእኔ ትልቅ ትርፍ ነው። ትልቅ ጥንጥዬ ራሱ ነገር ካዋጣውኝ ለእስልምና አንድ ሰው እንዲሰልም ወደ እስልምና እንዲመጣ በጣም ለእኔ ትልቅ ነገር ነው። በጣም ከዚህ በላይ የሚያኮራ ነገር የለምና ከዛ ነገር አንጻር እንግዲህ ከጉዳቱ ጥቅሙን ነበር ያሰብነው። ያው እንደዛም ነው የሆነው። I think እንደዛም ነው እየሆነ ያለው፣ እንደዛም ነው የሚቀጥለው ከአሁን በኋላ ማለት ነው። እና አብሽሪ፣ እኔ ወደ እስልምና ስመጣ እስልምና ልሞላ ከእስልምናም ከወጣው እስልምና ላጎል አይደለም። እስልምና ለራሴ ነው የተቀበልኩት። ከእስልምናም ከወጣው ደግሞ ለራሴ ነው የማጎለው። ማንም ሰው ወደ እስልምና ሲመጣ እስልምናን የሞላ ጀሞን ያበዛ ምናምን ይመስላል። ግን ማንም ሰው እስልምናን ቢቀበል ለራሱ ነው፣ ህይወት ነው ማለት። አንዳንድ ጊዜ በህይወት ምድር ላይ ስንኖር እንትን አለ፣ ይሄ ብልጭልጭ ነገር ዝም ብለን እንደ ቀልድ መነሳታችን ምናምን ይሸውደናል። ግን ያው እሳት የሚባል ነገር አለ፣ የዘላለም እሳት። Even ሙቢ አሁን አንተን አንድ 50 ሰከንድ አፍንጫን ያዝ ብልህ ይጨንቃል በጣም፣ ወይ የሆነ በጣም ጠባብ ጨለማ ክፍል ውስጥ፣ የሆነ እምክ እምክ የሚሸት ክፍል ውስጥ ራሱ ባስቀምጥ 5 ደቂቃ መቀመጥ አትችልም። ያው ጀሃነም ደግሞ የሚባል አለ። ጀሃነም የሚባለው ደግሞ ከዚህ በጣም የከፋ ነው፣ አሳማሚ ነውና ያው ለ5 ደቂቃ ደግሞ ለ10 ደቂቃም አይደለም ክፋቱ ማለት ነው፣ ለዘላለም ነው። በዛ እየተንገበገቡ መኖር በጣም ይከብዳል። እንደገና ደግሞ ያው ከሰዎች ጋር ጥሩ ጊዜ ስታሳልፍ፣ vacation ስትወጣ፣ relax ስታረግ፣ ከሰዎች ጋር መልካም ነገር ስታወራ፣ መልካም ነገር ስትሰብክ፣ ጥሩ ጊዜ ስታሳልፍ፣ ይሄ ደግሞ በጣም ደስ የሚል ነገር ነው። ይሄ ደግሞ በጀነትኛ ተደግሶልን የጠበቀን ነገር ነው። ለዘላለም በፍስሐ ደስ በሚል ሁኔታ ሀዘናችን ሀዘን ከኛ ጠፍቶ፣ መከራ ከኛ ጠፍቶ፣ ልፋት ከኛ ጠፍቶ፣ ሀሳብ ከኛ ጠፍቶ በታላቅ ተድላና ደስታ ለዘላለም መኖር ምንም ሳንጨነቅ ከዚህ በላይ ትልቅ ነገር የለምና የመኖርና የመሞት ጉዳይ ነውና አንዳንድ ጊዜ serious መሆን ስላለበት serious ተደርጎ ይታሰባልና አንዳንድ ጊዜ ሰዎች ሻሃዳ ሲይዙ ያው እስልምናን በሆነ ደረጃ ከፍ አደረግኩ ብሎ ያምናሉ። ግን ከፍ አይልም። እኔ ከክርስትና ስወጣ ክርስትናን አላጎደልኩም። ወደ ክርስትና ተመልሼ ብገባ ክርስትናን አልሞላም። በቃ ለራሴ ነው። ሁሉም ሰው ለራሱ ነው። ሁሉም ሰው ለራሱ ነው። እኔ እስልምናን ስቀበል ለማንም ብዬ አይደለም፣ ለራሴ ብዬ ነው፣ መዳን ስለምፈልግ ነው። እና እንደገና ደግሞ ሰዎችን ደግሞ ሰበብ ለማድረስ ወደ እስልምና የምጣራው ደግሞ እስልምናን ለማብዛትና ክርስትናን ለማጉደል ወይ ሌላ ሃይማኖትን ለማግደል አይደለም። የተሳፈርኩባት ታክሲ የሞላ 12 ሰው፣ የሞላ 12 ሰው፣ አንድ ሰው አለ ልንሄድ ነው እያልን ጥያቸው እንዳልሄድ ወደዛ መዳረሻ ይዣቸው ስለሚሄድ መልካም ነገር ለሰው ከመመኘትና ከመፈለግ አንጻር ነው እና ከዛ አንጻር ነው ያው ብዙን ጊዜ ፉክክር ያደርጉታል። እኔ ከፉክክር አንጻር አይደለም እና በዛ መሰረት እንግዲህ ወደ እስልምና መጥቻለሁ። አልሐምዱሊላህ ማለት ህይወቴ እስልምናን ከመቀበል በፊት እንደነበረው መልካም አይደለም። ማለት ነገሮች ባሰብኳቸው መንገድ እየሄዱልኝ አይደለም። ግን የዛም ጊዜ ከነበረው በፊት አሁን በችግር ላይ ሆኜ እስልምና ላይ በጣም ደስተኛ ነኝ። በጣም በጣም ሐሴት አደርጋለሁ። በጣም ደስተኛ ነኝ። እየቆየው በመጣው ቁጥር በጣም ጥሩ ጥሩ ነገሮች እንትን እያሉ ነውና ይሄን ይመስላል ሙቢ።
ማሻአላህ ሁላችሁም ጀዛኩሙላሁ ኸይር gift ለምትሰጡ አላህ ይስጥልን ብለናል። ጀሃም okay፣ ማሻአላህ ወላሂ። አሁን ደግሞ ሌላ ማወቅ የምፈልገው እንዴት ነው አሁን እስልምና ከተቀበልኩ በኋላ ማለት ያው ሰላት አለ። የሰው ልጅ እንግዲህ ሰላት አምስት ወቅት ሰላት በወቅት መስገድ አለበት። ሰላቱን ደግሞ ሲሰግድ ትንሽ ቁርአን መቅራት አለበት። ቢያንስ ሱረቱል ፋቲሃን በደንብ ማፈዝ አለበት። እነዚህ ነገሮች ላይ እንዴት ነው? ምን የት ያህል ሂደሃል? በውስጥስ እየተማርክ ነው? ቁርአንስ ለመቅራት እየሞከርክ ነው? እስኪ እሱ ላይ እና ከቻልክ ደግሞ የሆነች የሐፈዝካት ሱራ ካለች ብትቀራልን ደርስናል። ብዙ ሰው በ comment ይቅራልን የሆነ ነገር እያሉ ነው።
አይ አላሉም። ዝም ብለህ አጣብቂኝ ውስጥ አትክተት።
ወላሂ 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 ብለዋል። እኔ አሁን ወደ ላይ እንዳልመልስ ቁርአን ይቅራልን ብለዋል። እኔ ብላችሁ አላላችሁ ጻፉት እንደገና ያልሽ ቅድም። እሺ።
አጻፍካቸው በቃ በስትሄድ እሺ ይሁን። እንትን ነው actually ቁርአን ለመቅራት እየሞከርኩ ነው። ያው አንዳንድ ነገር በጣም busy አድርጎኝ ለተወሰነ ማለት I think ለአንድ ሁለት ሳምንት ምናምን አቋርጫለሁ። ግን አሁን already ወደ መመለሱ ነኝ። ቁርአን ቅራልን የሚል ጥያቄ ተጠይቋል። እኔ አልቀራም፣ ይጠፋብኛል ይጠፋብኛል። ስለሚጠፋብኝ
ሱረት አልፋቲሃ እንኳን እንሞክር። እኔ አግዛለሁ። አብሽር። አልሐምዱሊላህ ረቢል ዓለሚን እሱን ጀምርና እኔም አግዛለሁ። እሷን እንኳን በአንተ ድምፅ እንስማው። ማሻአላህ አብሽር።
ይጠፋብኛል ለዛ።
አይ ሞክር ሞክር ሞክር። አብሽር አብሽር። እኔ አለሁ፣ እኔ አግዛለሁ። አብሽር።
እሺ፣ ቢስሚላህ። ግን ያው ይጠፋብኛል። እሺ ቢስሚላህ።
አብሽር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد إياك نستعين. اهدنا الصراط المستقيم أنعمت عليهم غير المغضوب
صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ሞክረዋል። ማሻአላህ አላህ ይጠብቅ። ዋናው አሁን ደግሞ ሰው ስላለ ምናምን ነው እንጂ እንትን ይችለዋል።
ይጠፋብኛል።
ያው አብሽሩ፣ ሰው ስላለ ድንጋጤ ማለት ትንሽ ገባችሁ። እኛ ያው ከልጅነታችንም እየቀራን ስላደግ ለእኛ ይቀለናል። እሱ አሁን ነው አዲስ ነውና ደግሞ አረብኛ ቋንቋ ገና ሌላ ቋንቋ ነው ለሱ። ስለዚህ ሊከብደው ይችላል። ይሄን understand ታደርጋላችሁ ኢንሻአላህ። አሉ ደግሞ ማሻአላህ የኛ ቃሪዎች እነ ቶፊቅ ምናምን እነሱም በደንብ ያስቀርዋል። ከአንድ ሁለት ወር በኋላ ጠብቁ ኢንሻአላህ። በጣም አሪፍ ነው እያሉ ነው የሆነ ሼክ ተውፊቅ አሉ። አብሽር።
እና እንትን ነው እንደነገርኩ ነው።
እስቲ አይ እቺ ሱረት አልፋቲሃን እንኳን ያው እንደምንም ያው እሷን ያው ማሐፈዙ እሷን የሚቀራልኝ ያልኩ ያው አምስት ሰላት ወቅት ላይ እቺ ሱራ ታስፈልግሃለች እና ለብቻ ስትቀራ ያው አንተ እንግዲህ ትቀረዋለህ፣ ግን አሁን ሰው ስላለ ነው ብዬ ነው የማስበው ኢንሻአላህ። በተረፈ እንዴት ነው ማለት ካሁን በኋላ ያሰብከው ነገር አለ እስኪ ወይንም ፕሮግራም፣ የራስ ፕሮግራም አለ ወይ? በ live የምትገባበት ቀን ምንድን ነው? ካሁን በኋላ አላማ ፍላጎት ምንድን ነው? ምን ማድረግ ትፈልጋለህ? ለዲን እስላምስ ለሌላው ብዙ ይሄን እምነት ያልተከተሉ አንተ የምታውቃቸው ሊኖር ይችላል። በምን አይነት መንገድ ነው እነሱን መጥራት የምትፈልገው? እስኪ ስለሱ በደንብ ብታጫውተን።
አዎ፣ ያው ካሁን በኋላ ያሰብኩት ነገር እንግዲህ ትልቅ በጣም የቤት ስራ አለብኝ። እኔ personal በራሴ ህይወት በጣም ትልቅ በጣም ከባድ የቤት ስራ አለብኝ እና ያው እሱን የቤት ስራ ደግሞ ለመወጣት እንግዲህ ትልቅ ትልቅ ትኩረት ትልቅ አቅም ይጠበቅብኛል እና ያው አብዛኛውን ጊዜ አሁን ወደ እሱ ነው የማዘነብለው። ግን አሁን ምንድነው ትምህርት እየተማርኩ ነው። ትምህርት በደንብ እንግዲህ በደንብ በደንብ መማር እፈልጋለሁ። በደንብ ተምሬ ኢንሻአላህ ያው እንደ አላህ ፍቃድ በቲክቶክ ላይ በስነ ስርዓት ፕሮግራም የሆነ ያው እንደ በፊቱ እንደየበፊቱ በጊዜ በጊዜ ጊዜዎች ኖሮ በደንብ manageable የሆነ የተወሰኑ ፕሮግራሞችን አስበናል። ኢንሻአላህ እንግዲህ እንደ አላህ ፍቃድ እንደሱ እናደርጋለን። እንግዲህ ዱዓ አድርጉልኝ። እንግዲህ ትልቅ ማድረግ ማስተካከል ያለብኝ ነገር አለ ህይወት ላይ። ስለዚህ እሱን ነገር ለማስተካከል ትልቅ ጊዜ ትልቅ አቅም ይፈልጋል። ያው እሱ ላይ እንትን እላለሁ። ሌላው ነገር ግን ያው ቲክቶክ ላይ እንግዲህ እስልምናን በቻልነው መጠን ለመግለጥ የሚያስችል የተወሰኑ ዝግጅቶችን አድርገን ወደ ቲክቶክ የመምጣት ሀሳብ አለን ከተወሰኑ ሰው ወንድሞችና እህቶች ጋር። ኢንሻአላህ እንግዲህ እንደ ፈጣሪ ፍቃድ ይህንን እናሳካለን የሚል ትልቅ ተስፋ አለኝ።
አላህ ያግዝህ አንተንም ሌሎች ወንድሞቻችንም። በመቀጠል እዚህ ጋር የመጣ ጥያቄ አለ። ምን ተሰማው ሻሃዳ ሲይዝ ይላሉ እንግዲህ እህቶቻችን። ጠይባ ትባላለች። ሻሃዳ ያስ ጊዜ ምን አይነት ስሜት ተሰማ? First time أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ስትል at that time what was your feeling? They wanna know.
ያው እኔ እንኳን እኔ ሻሃዳ ሲይዝ ይቅርና ሙስሊም ባልነበርኩበት ወቅት ሰው ሻሃዳ ሲይዝ በጣም እነካ ነበር እና አንድ ጓደኛ ያለ እዚህ አብሮኝ እንግዲህ ስንርመጠመጥ ከርመን እሱ ቀድሞ እስልምናን የያዘና እሱ ሻሃዳ የያዘ ጊዜ አልቅሻለሁ ቁጭ ብዬ። በጣም በቃ በጣም በጣም ነው ያዘንኩትና ያው እኔ ሻሃዳ ያዝኩ ጊዜ ሻሃዳ ስሜቱ ባጭሩ ለመግለጥ አንድ ሰው በጥይት ተመቶ ሞተ እንደ ሞተ አውቋልና በቃ ሞትኩኝ ብሎ ባዘነበት ጊዜ ከህይወት ሲቀሰቀስ ከህይወት ሲነሳ እንደገና እድል እንደተሰጠ ስታስብ እንደገና ከሞት እንደተረፍክ ስታስብ የሚሰማክ በጣም ሆድ የሚያባባ ስሜት አለና እሱ አይነት ስሜት ነው የተሰማኝ። Like I don't know የሆነ ነገር ከላይ ላይ ተገፎ ሲነሳ ይሰማኛል። የሆነ ወደ ብርሃን ብቻ ጉዞ ሳረግ ይሰማ እንደዚህ አይነት ስሜት ማለት ስሜቱን ያው ዝም ብዬ በግርድፉና በሰሌጣው እንዲህ ልበል እንጂ ከባድ ነው በጣም፣ ማለት ስሜቱ ከባድ ነው፣ አይገለጽም። እና ያው በቃ አንድ ሰው ሞቶ ከሞተ በኋላ እንደገና እድል ሲሰጠው ለመኖር እንደማለት ነው። ያጣውን ነገር ሲመለስለት እንደማለት እንደሱ አይነት ስሜት ይመስለኛል ያለው በትንሹ እንዲያው እኔ እንጃ አላቅም ለማለት ያህል ነው ይህንን ያልኩት። Mute ነው ሙቢ።
መቼም ቁርአን ብዙ ጊዜ ትሰማለህ ብዬ ተስፋ አደርጋለሁ። ማለት at least እየሰማም ወይ በእንግሊዝኛም ትርጉም እያነበብክ ምናምን ወይ ቁርአን ሲቀራ ዩቱብ ላይ ወይ አንድ ቦታ ታያለህ። የምትወደው ከቁርአን ውስጥ አንተ የምትወደው ሱራ አለ? ማለት ይሄኛው ሱራ ወይ ሱረት መርየም አለ፣ የተለያየ ሱራ አለ። የምትወደው ቁርአን ሱራ አለ? እንደው ይሄ ቁርአን ሰው ሲቀራ ይሄ አያ ይሄ ሱራ ደስ ይለኛል፣ ማዕናውን ተረድተው ማለት ነው። ኔትወርክ ይዘዋል በነገራችን ላይ አለ ያው ያዘው።
አሉ አሁን ሙቤ አሁን መጣው።
Okay፣ ጥያቄን ሰማኝ። ከቁርአን ውስጥ የምትወደው ሱራ አለ? እናንተ ሱረተል ሙልክ ትላላችሁ፣ እሱ የራሳችሁ የምትወዱት ነው። እኔ እኮ እሱን ነው የምጠይቀው።
እሰማለሁ ሙቢ?
አዎ፣ አሁን መጥተሃል። አሁን መጥተሃል።
Okay፣ እንትን ሱረቱል መርየምን በጣም የምወደው ምዕራፍ ነው። በጣም ማለት ነው።
ሱረቱል መርየም፣ okay። ስለዚህ አሁን ደግሞ የእናንተን ጥያቄ፣ አንዳንድ ጥያቄ እናስተናግዳለን። ወንድማችን ቶፊቅ ለጃሃ ሱረቱል መርየም ይጋብዘዋል። ኢንሻአላህ ያው አጠር ያለ ትርጉሙ ከሱረቱል መርየም ከቀረለትም ትንሽ የሆነ ነገር ይተረጉምልናል ማለት ነው።
ከ30 ቁጥር ጀምሮ ቢቀረው ይችላል። እሱን ስለምወዱ ከቁጥር 30 ጀምሮ።
እሺ፣ አንተም ውሃ ጠጣ ትንሽ። አሁን ድንገት ከሌላ ከተመልካች ጥያቄ ስለሚመጣ ከበድ ከበድ ያለ ጥያቄ ስለሚሆን ውሃ ጠጣ ምናምን ተዘጋጅ ለቀጣይ ጥያቄዎች ማለት ነው። እስከዛ ድረስ ሱረቱል መርየምን ያዳመጥን ኢንሻአላህ። ሼክ ቶፊቅ አሰላሙ አለይኩም ወረሕመቱላህ ወበረካቱ ብላለን። ሐያኩሙላህ፣ እንኳን ደህና መጡ።
ጃ ሙቤ፣ ሰላሙ አለይኩም ወረሕመቱላሂ
ወአለይኩም ሰላም።
ወአለይኩም ሰላም።
አፉ በለኝ፣ ዝም ብዬ ጎተትኩና አስገባው።
አብሽር አብሽር። እንደው አይ እኔማ ታች ሆኜ አንዳንድ የማይሆን comment የሚጽፉ አሉና እነሱን እያደምኩ ነበር። አደል ላይ ነበር።
እየለቃቀምኳቸው ነበር። ማሻአላህ። አንተ ዛሬ ቁርአን ላይ እንትን በል አሉ እነ መሐመድ ለቃቅማቸው እንጂ አብሽር። ማያስፈልግ comment ምናምን ያው እንግዲህ አያስፈልግም። እኛ እዚህ ጋር በነገራችን ላይ እህትና ወንድሞቻችን ነው የሌላ እምነት ተከታይ እዚህ ጋር እኛ ለመጥፎ ነገር አይደለም የመጣ ነው፣ ልንማማር ነው። እስኪ ጀሃ የመጣበትን መንገድ ለሌሎቹስ ትምህርት ይሆናል፣ ምክር ይሆናል ብለን ነው እንጂ ለሌላ ነገር አይደለም። እንግዲህ ሁሉም እንደ ንያው ነው። ኢነል አዕማለ ብንያ፣ የሰው ልጅ ስራው የሚያገኘው በንያው ነውና ንያችሁን አስተካክሉ። ስለዚህ ወደ ማይሆን ነገር ራሳችሁን አትጻፉ። ኢንሻአላህ ቶፊቅ የመደም ቀራለን። ጀሃ ውሃ ጠጣ፣ ተመልሰን እንመጣለን። ጥያቄ ደግሞ እና ያው ከተመልካቾች ደግሞ አንዳንድ ጥሩ ጥያቄ የሚያቀርቡ እንጠይቃለን። እስካሁን ድረስ የራሴ የኔ ግል ጥያቄ ነበር። አንድ የ comment ኡ ዝገቱና comment ኡ ዝጉት፣ tap tap ያርጉ። ቶፊቄ እስከሚቀራ tap tap ያርጉ። እሺ comment ኡ ዝጉት ያ ጀማ። Okay ቤተሰብ፣ ሹክረን ጀዛኩሙላሁ ኸይር። ያው ዝጉት፣ ማሜ ዝጋው። 1 ሚሊዮን እስከሚገባ እንዳትከፍቱት። ቶፊቅ ይቅራለን።
ኢንሻአላህ ሱረቱል መርየም ከቁጥር ስንት ነበር ያልከው ጃዬ? ማብራት የለም፣ ቪዲዮ መክፈት አልችልም ዛሬ።
30።
ከቁጥር 30። ጠይብ።
ሰምታችኋል። ማብራት ስለሌለ ነው። እሺ ደግሞ ለምን እናንተ እኮ አሁን በ comment ለሚርዳድ ከፍተህ ለእሱ ለምን አልከፈትክም ትላላችሁ?
ኧረ ለነገሩ ይላሉ፣ comment ኦችማ ይላሉ።
አዎ ይላሉ፣ እነሱ ይላሉ። እና ግን ማብራት የለም ብለዋል።
ያው በሻማ እንዳንገባ ሸቤ ይመስላሉ። የሻማ እንዳትሉ።
ሻማ ተወደዋል ደግሞ።
أعوذ بالله من الشيطان الرجيم. قال إني عبد الله آتاني الكتاب وجعلني نبيا. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا.
فيه يمترون. ما كان لله أن يتخذ من ولد سبحانه. ما كان لله أن يتخذ من ولد سبحانه. إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك
يا سلام. مبين አለ። سبحانك ربي يا رب
وأتوب إليك.
ማሻአላህ ወላሂ ማሻአላህ። እንግዲህ tap tap ኡን 1 ሚሊዮን አስገቡት። Okay፣ comment እንድንከፍትና የእናንተ ጥያቄ ደግሞ እናቀርባለን ማለት ነው። እሺ ጃብር፣ ውሃ ጠጣ?
አዎ፣ ያው ቶፊቄ ደግሞ ቁርአን አጠጣኝ። ይገርማል። በጣም በጣም ነው የሚገርመው። ወላሂ አላህ ይጨምርልህ፣ አላህ ይጠብቅ ቶፊቄ።
ጃይ حبيبي፣ አላህ ይጠብቅህ። አንተንም በዱዓ አትርሳን። እንግዲህ ልክ እንደ ተወለደ ህፃን ልጅ ናችሁና እስልምና ላይ ስትገቡ ምን ንጹህ ስለምትሆኑ የእናንተ ዱዓ ከማንም በላይ ተሰሚነት ስላለው እንደው ሚስኪን በወንጀል ባህር የወደቀ ሚስኪን ወንድም ነኝና በዱዓ በኸይር ዱዓ አስታውሰኝ። አላህ سبحانه وتعالى ለአንተም ጽናቱን እንዲሰጥህ እስከ ሸሃዳ ድረስ ማለት እስከ ቀብር ድረስ አላህ سبحانه وتعالى በዚሁ ጎዳና ላይ ኖረህ የምትሞት፣ ነገም ከምትወደው ኢየሱስ ዓለይሂ ሰላም ጀነት ላይ አንድ ላይ ከረሱሉም ዓለይሂ ሰላቱ ሰላም ጋር የምትሰበሰብ አላህ ያድርግህ፣ አላህ ያድርገን ሁላችንንም ማለት ነው።
አሚን።
ሐያ ኢንሻአላህ በጨዋታችሁ መሀል አልግባ፣ mute አድርጌ ልቀመጥ።
አብሽር። አይ አይ፣ አሁን tap tap ኡን ሚሊዮን እስከሚያገቡት እስኪ አንተ ቶፊቅ እንደው እድሉን ብታገኝና ጃሃን አንድ ጥያቄ ጠይቀው ብትባል ምን ጥያቄ ጠይቀው ነበር?
እኔ ኢንሻአላህ የምጠይቀው ከተፈቀደልኝ ያው ቅድም ሲነግረን ነበረ እንደሰማችሁት ማለት ነው። ያው ማለትም ሌሎች እንትኖች ማለት በክርስትና ወገን ላይ ያሉ እህትና ወንድሞቻችን እስልምናን የሚስሉበት መነጽር አለ፣ የሚያዩበት እስልምና የሚመለከቱበት መነጽር አለና ያው በዛ መነጽር ነበር ጃም ሲመለከት የነበረው እስልም ማለት ቅድም እንደነገረን ማለት ነው። ማለት ብዙ ነገር ይባላል ስለ እስልምና እንደዚህ ነው ምናምን ብዙ ነገር እንትኖች ላይ እና መሀል ላይ ሲነግረን ምን ብሎ ነበር? ነቢዩ መሐመድን ዓለይሂ ሰላቱ ወሰላም بأبي هو وأمي መቀበል ከብዶኝ ነበረ ብሎ ነበርና የአንድ ሰሓባ ታሪክ ትዝ አለኝ ከዚህ ጋር አያይዤ ማለት ነው። ረሱል ዓለይሂ ሰላቱ ወሰላምን ልክ እስልምና እንደተቀበለ ምን አላቸው መሰለ? ዱንያ ላይ እንዳንተ ፊት የሚያስጠላኝ እንዳንተ ፊትና እንደ እስልምና የሚያስጠላኝ አልነበረም አላቸው። ልክ እስልምና ተቀብሎ ነው የሚነግራቸው ይሄን ሸሃዳ ይዞ ማለት ነው። አሁን ላይ ግን እዛው በተቀበለበት ቅጽበት ማለት ነው። አሁን ላይ ግን ዱንያ ላይ እንዳንተ ፊት የምወደው ፊት የለም፣ እንደ እስልምና እኔ ዘንድ ተወዳጅ ነገር የለም ብሎ ለረሱል ዓለይሂ ሰላቱ ወሰላም እዛው ምስክርነቱን ሰጥቷልና አንተስ መጀመሪያ ያው ረሱል ዓለይሂ ሰላቱ ወሰላም መቀበል በጣም ከብዶ ነበር አልክ። ልክ ስትቀበልስ ሙሐመድ ሲባል ውስጥህ ላይ የሚመጣው ምን አይነት ስሜት ነው? ይሄን ኢንሻአላህ ነው የኔ ጥያቄ ማለት ነው።
በጣም ጥሩ ጥያቄ ነው። ማሻአላህ ወላሂ።
Okay፣ ያው እንዴት እንደማለት ነው። አንድ ሰው በጣም አድካሚ ስራ ወሩን ሙሉ ሲሰራ ውሎ ወር ላይ ደግሞ ሊቀበል ሲሄድ ሲሸመጠጥ እንደዚህ አይነት ስሜት ነው የተሰማኝ። እና ያው ኢንሻአላህ ስለ ነብዩ መሐመድ የህይወት ታሪክ በደንብ እያጠናው ነው። ግን ያው ነብዩ መሐመድ ከአምላካችን ተሰጥቷቸው ይዘውት የመጡት መለኮታዊ መገለጥ ራሱ እኔ የወደድኩት እኔ የተስማማሁት ነው። እና ምን ያህል እንደተነፈጉ፣ ምን ያህል ዓለም ፊታቸው ፊት ዓለም ፊቷን እንዳዞረችባቸው ሳስብ በጣም አዝናለሁ። በጣም ማለት ነው። እና ነቢዩ መሐመድ እንግዲህ እኔ በጣም ደስተኛ ነኝ ማለት ሰላት ስሰግድ ራሱ እንደዚህ እንደዚህ ስገዱ እያሉ ሲያሳዩ አይምሮ ላይ ይመጣሉ። እንዲህ እንዲህ እኮ ይሉ ነበረ። እኔ እየሰማው ነው ያደግኩት። አሁን ስለ ነቢዩ መሐመድ አሁን በጣም ደስ ከሚለኝ ነገር I think እሳቸው የተናገሩት ንግግር ነው መሰለኝ፣ የሁሉም ነገር ጥፍጥና ቆራጭ የሆነችዋን ያችን ሞት ሁሉ ያውሷት የሚሉት ነገር አለና ያው በቃ እነዚህን ንግግሮች ስሰማ ያው ይመጡብኛል ቁጭ ብሎ ሲናገሩ፣ ሁሉንም ነገር ሲያደርጉና በጣም በቃ እንደነገርኩ ነው። ያው ወሩን ሙሉ ሰርቶ ደሞዙን የተሸመጠጠ ሰው እንደዚህ አይነት ስሜት ነው የተሰማኝና እንግዲህ normal ሰው ሆኖ መኖር እና ነብይ ሆኖ መኖር ይከብዳል። ምክንያቱም ነብይ ሲባል ከፈጣሪ የተሰጠህን አደራ ለሰው ለማድረስ በጣም በብዙ መከራ ውስጥ ታልፋለህ። በጣም ብዙ መንገላታት ውስጥ ታልፋለህ። ያው ህይወትህን እስከ መተው ድረስ ማለት ነው። እና እኔ እናንተ ደግሞ ያው እንግዲህ ለሀፍታ እንኳን እስቲ ለሆነች መንፈሳዊ አገልግሎት ከውጭ ወጥታችሁ ከቤታችሁ ወጥታችሁ ውጭ ደሩ ብንባል እንዴት እንደሚከብደን ታውቃለህ። ያው ትንሽ ራሱ ሆዳችን ስንጎል አላህን ማማረር፣ አላህ ራሱ የለም ብሎ ለማለት ይቃጣናል። እና ከዛ ከዛ ነገር አንጻር ያው ነቢዩ መሐመድ በጣም ነው የሚያሳዝኑኝ። አልሐምዱሊላህ ግን ለዛሬ እዚህ ላበቃኛው ቶፊቅ ጥያቄን መልሼ ከሆነ።
ማሻአላህ፣ በጣም በጣም ደስ በሚል አገላለጽ ወላሂ በጣም በቃ አንድ የተናገርካት ንግግር እንትን አደረገኝ። ወላሂ ነው የምልህ። ዓለም ነፍጓቸዋል ያልከው ትክክል ነህ። ለእሳቸው የሚሰጠው ስም በየቦታው እሳቸውን የሚስሉበት መንገድ እንደዚህ ያደረገ እንደዚህ ያደረገ እያሉ ለእሳቸው ያላቸው አመለካከት በጣም ይገርማል። ግን ስታነብና እንትን ስትል ጎግል ላይ ገብተህ ራሱ ማን ነው ምድር ላይ ትልቁ በጣም እንትኑ ብለህ search ብታደርግ መጀመሪያ የሚያመጣልህ ሙሐመድ ብሎ ነው የሚያመጣልህ። እና በጣም ጥሩ person in the world ብለህ ብትል ሙሐመድን ዓለይሂ ሰላቱ ሰላም ነው ጎግል ራሱ የሚያመጣልህ። ግን ሌሎች እምነቶች ዘንድ የተሰጣቸው ስምና እሳቸው የተሳሉበት እንትን በጣም ያስለቅሳል፣ ልብም እንትን ይላል። ምንድን ነው የምንመክራችሁ? ብዙ ወገኖች አላችሁ ክርስቲያን ወገኖቻችንና ጃ እንዳለው ነው። እስኪ አንብቡ ስለሳቸው፣ ስለ ሙሐመድ ዓለይሂ ሰላቱ ወሰላም፣ እናትና አባታችን መስዋዕት ይሆንላቸውና ነፍሳችንም ጭምር ብታነቡ በእርግጠኝነት እንደምትሰልሙ እርግጠኞች ነን። ለምን ለእሳቸው የተሰጠው ቦታ እና ትክክለኛ ዋቂዑን የእሳቸውን ማንነት ያው ጃ ብሏል። እንግዲህ የእሳቸውን የህይወት ታሪክ እያነበብኩ ነው ብሏል። አላህ ብሎ ደግሞ ሙሉ አንብቦ ደግሞ እንትን ሲል ምን ያህል ፍቅር እንደሚኖረው እንግዲህ ጃ ነው ኢንሻአላህ ምስክር የሚሆነን ይሄን ነው የምለው። ማሻአላህ ሐቢቢ።
ጀዛከላህ ኸይር ወንድም ተውፊቅ፣ ባረከላሁ ፊክ። ቀጣይ እስኪ እህት ዛህራ መታለች እና እህት ዛህራ ጀዛኪላ ኸይር። ሰላሙ አሌይኩም ወረሕመቱላህ ወበረካቱ። እስኪ እህት ዛህራ እንግዲህ ጃብርን አግኝተሽው አንድ ጥያቄ ጠይቂውን ብትባይ ምን ጥያቄ ጠይቂዋለሽ? አሁን መጀመሪያ እሱን የሚያውቁት ሰውና ጓደኞቹን ላስገብቼ ነው እንደዛ ማድረገው። አብሽሩ። እሺ ዛህሩ ሰላም አሌይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
አህለን ወዐለይኩም ሰላም።
አንድ ጃቢር እስልምናን ለሰዎች አላህ ሱብሓነሁ ወተዓላ እንዲሰጥልህ እድሉ ቢሰጥህ ለማን መጀመሪያ ለማን ትሰጣለህ? ማለት እስልምና ይሄን እስልምና ለማን ትመኛለህ? ይሄን ዲነል ኢስላም ማን እንዲቀበለው ትመኛለህ? አንድ እድል ቢሰጥህ።
አጠነከርሹ።
ዛህራ ናት እኮ።
አጠነከርሹ።
ከዛህራ ቀለል ያለ ጥያቄ አትጠብቅም። ማሻአላህ። ኔትወርክ እያዘው ነው።
ዲዳ ሌላው ሰዎች በሰጥ ደስ ይከብዳል እኮ።
ጃብር፣ ጃብር፣ እንደገና እንደገና፣ ኔትወርክ ይዞ ነበር። እንደገና እንደገና ድገመው። እኔ አልሰማሁም። ሰምታችሁታል ተውፊቅ?
እሺ፣ አሁን እሰማለሁ።
አሁን ትሰማለህ? አዎ፣ ቅድም ግን አልሰማንህም።
እሺ፣ ልውረድና እስቲ application ኑን ዘግቼ እንደገና ልመለስ። እኔ በዚህ ሰዓት ኔትወርክ አስቸግሮኝ አያውቅም፣ እንዴት እንደሆነ እኔ እንጃ። ልውረድና ተመልሼ ልግባ። እንዴ ሙቢ።
አሁን ቀጥል ቀጥል ቀጥል። አሁን ጥሩ ነው። እንትኑን ስቀይር አየሩ ይሆናል። አብሽር።
እሺ፣ አሁን ጥሩ ነው። Okay፣ እሺ።
አሁን ጥሩ ነው።
ከባድ ጥያቄ ነው የጠየቅሽኝ ዛህሩ፣ በጣም ከባድ ጥያቄ ነው የጠየቅሽኝ። ቢያንስ ለአንድ ሶስት ሰው አድርጊልኝ እስቲ። እንደው ዛህሩ የለሽም?
ይሁንልህ ግን መጀመሪያ፣ አቤት፣ ይሁን ግን መጀመሪያ ለማን ነው የምትሰጠው? መጀመሪያ ስጥ ብትባል ለማን ነው የምትሰጠው?
አዎ፣ ከባድ ከባድ ጥያቄ ነው። እኔ እንጃ ማለት ይህን መመለስ ይከብደኝ።
ኢስላም አይሰማም። ሙቤ mute ነህ ሙቤ።
አሶ mute ነኝ ለካ። እንደምንም ብለን 1 ሚሊዮን እንግባ ጀማ፣ ኔትወርክ እያስቸገር ነው። ሚሊዮን ከገባ በኋላ ነገሩ ላላ ይላል። ገባችሁ አይደል ምላችሁ? ስለዚህ እስኪ አንዴ ሌላ application ምናምን ከፍተህ ነበር እንዴ?
አላ
ለዛ ይሆናል።
እስቲ refresh አድርጌዋለሁ። የሚያስቸግረኝ አይመስለኝም። Load ም አላረገብኝም።
ኢንሻአላህ። ማሻአላ።
እሺ፣ ዛህሩ የጠየቀችኝ ጥያቄ አለ።
የዛሬው ጥያቄ።
አዎ፣ እንግዲህ በህይወቴ ማላበላለጣቸው ሰዎች አሉ፣ ማላበላለጣቸው ሰዎች አሉ እና እንግዲህ ለአንዱ ብሰጥ እንግዲህ የእኔ ተነጥቃ እንደውም ለእነሱ ብትሰጡላ ደስ ይለኛል። ለእነሱ ከሚቃጠሉብኝ በጀሃነም እሳት እኔ ብቃጠል ደስ ይለኛል። እኔ እነሱ ለምን ይጨነቁ፣ እነሱ ለምን ይጠበቡ እና እኔ በእኔ ቢያደርግልኝ አሪፍ ነው። እና ዛህሩዬ እንግዲህ ይሄ ጥያቄ እንኳንም የጨዋታ ጥያቄ ሆነ፣ እንኳንም የምር አልሆነ እና ይቅርብኝ። በጣም ከባድ ጥያቄ ነው የጠየቅሽኝ። እንግዲህ በደንብ አጥንቼ እመልሳለሁ ዛህሩዬ።
ዛራ ትስማሚያለሽ?
አልስማማም።
አትስማማም። ስለዚህ መልስላት። አንድ ሰው ነው ያለች እሷ እኮ አንድ ሰው። አሁን ሁላችን አኪድ እኔም አሁን አንድ ሰው ስትለኝ ይሄን እድል በቃ አንድ ሰው አለ ማስበው። አዎ፣ አንተ የምታስበው አንድ ሰው ሊኖር ይችላል። አኪድ።
የለም፣ ኧረ የለም፣ በፍጹም በህይወት የማላበላልጣቸው ሰዎች አሉ። በፍጹም።
አዎ፣ ለምሳሌ እኔ እናቴን ነው የማስቀድመው ከሁሉ።
አዎ ዛራ፣ እኔም ይሄን እንደሆነ እኔ ጥያቄሽ ገብቶኛል፣ በደንብ ገብቶኛል።
እኔ አሁን እናቴን ስል አሁን እናቴን ስል እህቴ ደግሞ አለች፣ ትንሿ እናቴ።
ዛራ አዎ ግን አዎ ግን ከእናትህ እናት እናት ናታ። ከምን የፈለገ ነገር ቢመጣ እኔ እንጃ።
ኧረ ለእኔ እኩል ናት።
እኔ አሁን እናቴ እናቴ ናት። እኔ ከልጆቼም ከሚስቴም ከአባቴም ከማንም እዚች ምድር ላይ ካለ የፈለገ ሰው አላስበልጣትም ከነቢያችን ሰለላሁ ዐለይሂ ወሰለም በቀር። ማለት ነቢያችን ሰለላሁ ዐለይሂ ወሰለም ነው እንጂ ከዛ እናቴ ናት። በነገራችን ላይ ለእኔ as ሙቤ ብትጠይቀው ማለት ነው። ዛሮ I think you also saw the same አይደል? ማለት
ወላሂ እንደሷ ምንም አይነት ነገር የሚወዳደርብኝ የለም እዚች ምድር ላይ። ሁላችሁንም እወዳቸዋለሁ። ያ ማለት አልወዳቸውም ማለት እኮ አይደለም። ከራሴ በላይ የምወዳቸው ቤተሰቦች አሉ። ግን እንደ እናቴ ግን ማንንም አልወድም። እንደተባለው ያው ከረሱል ሰለም ቀጥሎ ማለት ነው። ሙእምናቸውን ምናምን ልትወድ ትችላለህ። ግን እንደ እናት ደግሞ የምትወድበት መንገድ አለ እና ሂዳያ እንዲሰጣት የምትፈልገውም ከካፊር ቤተሰቦችን እናቴን ነው የምወደው አንደኛ። እና አንተ ማንን ቢሆንልህ የመጀመሪያ እኮ ነው ያልኩህ። ከዛ በኋላ ይስለሙ ሳይሆን መጀመሪያ ቢሰጥ ተብለህ ብትሳሰብ ማንን ነው ጥያቄ?
አንድ ሰው አንድ ሰው አንድ ሰው ብቻ አንድ ሰው ብቻ አልሽ።
ከከበደ የመጀመሪያ ይሁን።
አንድ ሰው እንደው በተራ በተራ ከሆኑማ ችግር የለውም።
እሺ በቃ ይሁንልህ። እሺ መጀመሪያ እሺ መጀመሪያ ይሁንልህ። ይሄ ከከበደ መጀመሪያ ማን እንዲሰልም ትፈልጋለሽ?
አዎ፣ መጀመሪያ ቢሰልም እንግዲህ እኔ እናቴ መጀመሪያ ብትሰልም ደስ ይለኛል። ከዛ እህቴ፣ ከዛ በኋላ ደግሞ ጓደኛዬ ብትሰልምልኝ ደስ ይለኛል። ኢንሻአላህ።
ማሻአላህ፣ ኢንሻአላህ አላህ እንግዲህ ህዲያውን ይስጣቸው። ቀጣይ እንግዲህ 1 ሚሊዮን አላህ ወደ ቀጥተኛ መንገድ ይምራቸው።
ይምራል።
1 ሚሊዮን ልንገባ ነው፣ ደርሰናል። 945 ሺህ 46 ሺህ ነን። Okay፣ እስኪ ደግሞ የኢምሮን ጥያቄ ደግሞ በጉጉት እየጠበቅን ነው። እስኪ ኢምራን በመጀመሪያ አሰላሙ አለይኩም ብያለሁ። ሐያከላ፣ እንኳን ደህና መጣ። አንተ ጃብርን አንድ ጥያቄ መጠየቅ እድል ቢሰጥህ ምን ትጠይቀዋለህ? እስኪ የኢምራንን ራሱን ለመስማት በጉጉት ነው የምጠብቀው።
የዛሮ ማሻላ ነው የቶፊቅም።
ያው መረጃ ፈልጋለሁ እንዳይለኝ እንጂ ጠይቅኝ።
ኢምራን፣ አይ search ምናምን አታድርግ። አሁን ቀጥታ ከጭንቅላት ላይ የመጣ ነው። እዚህ ጋር መጽሐፍ ምናምን ማገላለጥ አያስፈልግም። እየሰማህ ነው ኢምራን? የለም የለም መሰለኝ፣ የለም፣ እየሰማን አይደለም። ኢምራን፣ are you there? 1 2 3 4, are you there ኢምራን? Okay.
ማውራት የማይችልበት ቦታ።
Okay፣ ችግር የለም። ሲመችህ ትነግረኛለህ ኢምራን። Okay፣ ጥያቄውን ሳትጠይቅማ እንትን አትልም።
ገባው። እሺ፣ እውነትን አስገባው follow እንዲያደርጉት እዚህ።
Okay፣ ቆይ አሁን አንዳንድ ሰዎች ይግቡ። መጀመሪያ ጥያቄ ማቅረብ የሚችሉ ሰዎች። እውነት አያወራምና ሱሳችሁን እስከተወሰነ ጊዜ ዛሮ
Follow እንዲያደርጉ እኛ እንትን እያገዘን ስለሆነ ሰዎች follow እንዲያደርጉት።
አብሽር፣ ኢንሻላህ ያደርጉታል። ችግር የለም። አሁን የሳብኩህ ና ግባ፣ አብሽር ና ግባ። ቀጣይ አንተ ነው የምትጠይቀው አንድ ጥያቄ። እኔ ከበድ ያለ ጥያቄ እንደጠይቁ ስለምፈለግኩ ነው። እስኪ መሐመድ፣ የሆነ ሰው ስቤ አልገባም። ሼህ መሐመድ ተፈደሉ። Okay፣ አንተም አይመችህም ማለት ነው። Okay፣ ሌላ ሰው ስቤ ያለው፣ አንድ ሰው ስቤ ያለው ኢንሻአላህ። እስኪ እሱ ከገባ፣ ያው እዚህ ጋር ስም ድንገት ላይ መቻቸው ስለማይችል ስም አልናገርም። ከገቡ ገቡ ነው። እንግዲህ እየተሽከረከረ ነው። ሰላም አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
Okay፣ አልሐምዱሊላህ። አህመድ ሰላም ነው? ምን ልበል? አህመድ ልበል? ትንሹ ይለሃል። በምን ልጥራ?
ትንሹ ነው ስሜ።
Okay።
ቅጽል ስሜ ትንሹ የሚለው ነው።
Okay፣ ትንሹ ማሻአላህ። አይ በጣም ትንሹ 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 ሲሉ ብዙ ጊዜ ያው comment ላይም ያው ዛሬ ላይም ብዙ ትንሹ እያሉ ነበርና አንተ እንደሆነ አወኩኝ። አልሙሂም ሐቢቢ መጀመሪያ ሰላም አለይኩም፣ እንኳን ደህና መጣህ። አህመዶ ወይ ትንሹ፣ እስኪ ጃብሮን ትልቁን አንድ ጥያቄ ጠይቀው ብትባል ምን አይነት ጥያቄ ጠይቀዋለህ?
እሺ ቆይ ጃ፣ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ስለ ጃቢር ብዙ ነገር ኢንሻአላህ በኋላ እድሉ ከተሰጠን እናወራለን። እኔ የምጠይቀው ጥያቄ አለና እነዚህ secret society የሚባሉት ነበሩና እኔም ብዙ ያየሁባቸው ነበሩ። እነዚህ እነ ምንድን ነው ህልም አጨናጋፊዎቹ ምናምን ግደይ ገብረ ኪዳን የጻፏቸው መጽሐፍት ነበሩና እነዚህ ከሰውን ከእምነት ለመውጣት የሚሳትሩ ሰዎች እንዳሉ እኔም የማውቀው እውነታ ነው። እና ከነዛ መሀል እስልምናን እንዴት ልለየው ቻልክ? በጣም ብዙ ነገሮች አሉ የተካተቱ፣ almost ታልሙድም ተካቷልና ከነዛ መሀል እስልምናን እንዴት ለይተህ ልታየው ቻልክ? ይሄንን ነገር እስቲ ነገር።
Okay፣ ያው እስልምናን ልለይበት የቻልኩት መንገድ ምንድን ነው? ያው ክርስትና ላይ የሚሰሩት ትልቁ ነገር ምንድን ነው? ያው ክርስትናን የማለዘብ ስራ ነው። ክርስትናን የማለዘብ ስራ ማለት ሲባል አሁን ለምሳሌ እኔ ሕፃን እያለሁ ትዝ ይለኝ ነበረ። በኦርቶዶክስ ቤተሰብ ነው ያደግኩት። እናቶቻችን ቀሚስም ይሁን ሻሽም ሳያስሩ ወደ ከቤት አይወጡም ነበር። ግን ያው ለዝቦ ለዝቦ ዛሬ ያለንበት ላይ ደርሷል። ያው እንዲህ እንዲህ ብሎ ማውራቱ ተገቢ አይደለም እንጂ አንዳንድ ራሱ ቤተ እምነቶች ጋር ስትሄዱ ሴቶች የሚለብሱት አለባበስ ምናልባት ከጭፈራ ቤት የማይተናነስ፣ ምንም የፈጣሪ ቤት የማይመስል ቤቱ። ከዛ እንደዚህ እኮ አይደረግም ስትሏቸው አይ ዋናው እኮ ልብ ነው ይሏቸዋል። እና እኔ አይኔን እያሳተችኝ እኔን እያስቸገረችኝ ማለት አምላክን ለማምለክ ገብቼ በአንድ እህቴ ምክንያት እየተቸገርኩኝ ስለ አምላክ ማሳብ እንዲሳነኝ እያደረገችኝ ዋናው ልብ ነው የሚባለው ነገር ያው አንዱ ከለዘበበት መንገድ አንዱ ነውና ያው እስልምና ላይ ስመጣ ግን ያው መለዘብ ምናምን የሚባል ነገር የለም። ወጥ የሆነ ነገር ነው ያለው። ያው ድሮ ድሮ አሁን የእስልምና ሴቶችን አይታቸው ከሆነ አለባበሳቸው ያው በኦርቶዶክስ ሃይማኖት ማርያም ተብላ ታስቦ የምትሳል ስላለች እና ልክ እንደሷ ነው። እሷም ሂጃብ ታደርጋለች፣ እነሱም ሂጃብ ያደርጋሉ። እንደ ምንድነው ብቻ የሚያደርጉት አለባበስ ልክ እንደነሱ ነው የሚለብሱት እና ከዛ ነገር አንጻር ትንሽ ለይቼ እንዳየው አድርጎኛል። እና Even በፊልም ላይ ራሱ ክርስቲያኖች ኢየሱስ ክርስቶስ ብሎ በሚያስቡት ፊልም ላይ ራሱ የእሱን አለባበስ፣ የእሱን style ጠቅላላ ያው ሙስሊሞች ነው የሚተገብሩት። እና እንደውም አሁን ፋሽን ሆኖ ወንድ ልጅ ጺም ማሳደግ ጀመረ እንጂ እኮ ያው ጺም ያሳደገ ሁላ ሙስሊም ነበር። እኛ እንደዛ ነው የምናውቀው። እና ያው ከዚህ ነገር አንጻር ያው ትንሽ ያላሳሱት ትንሽ አቋም ያለው ሃይማኖት ነው ብዬ ተረዳው። እንደገና ደግሞ ትልቅ ደግሞ እስልምናን እንዳያየውበት እንትን ያው September 11 ነው፣ 9/11 I think። ስለ ፔንታጎን ህንፃ ትንሽ ብትረዱ ያው አሜሪካ ወደ ኢራቅ የገባችበትን ምናምን ሰበብ ይቅርታ ብላ መጠየቋ ምናምን ነገር ሰበቡን እንትን ስትል ያው ብዙ ነገር understand ታደርጋለህ። እንደገና ደግሞ ያው አሜሪካንን govern የምታረጋት እስራኤል እንደሆነች ስታስብ፣ የዓለም ላይ ያሉ ያው ከሚስጥሩ ጀርባ ያሉ በጣም ትልልቅ ቁልፍ ቦታዎችን ያው እስራኤላውያን እንደሆኑ ስታስብ ምናምን ነገር ያው ብዙ ነገር understand ታደርጋለህ። ያው ብዙ ነገር እኔ በጣም ብዙ ነገር አንብቤያለሁ፣ ብዙ ነገር አጥንቻለሁ። እንደገና ደግሞ ዓለም ላይ በበጎ መልኩ በጣም ተጽዕኖ ፈጣሪ ሆነው የተገደሉ ሰዎች አሉ በእነዚህ። እና ከዚህ ነገር አንጻር ያው እስልምናን ትንሽ በሌላ መንገድ ለማየት ችያለሁ። አህመዶ፣ ጥያቄን ከመለስኩ ሸጋ፣ ካልተመለሰ ደግሞ ያልተመለሰልህን ንገረኝ፣ በደንብ ነው ማብራራው ኢንሻአላህ።
አይ ማሻአላህ፣ አንድ ላይ እንድታጠቃልል ፈልገው ነገር ብዙ ጊዜ አውርተንበታል ናጃ። እንደውም ካስታውስክ አንድ ጊዜ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ተሰድበዋል ብሎ የሆነ ሰው ገድለዋል ምናምን፣ ይሄ ነገር ላይ እስልምና እንዴት ይታያል ብለህ ጠይቀኸኝ ነበር ካስታወስክና እስቲ ነቢ መሐመድ ሰለላሁ መቀበልም ስላቃተ ከነዚህ መሀል የለየህበትን መንገድ፣ አንድም ነቢ መሐመድ ሰለላሁ እንድታይ የለየህበትን መንገድ ይህንን ብታጠቃልል።
አዎ፣ እንትን ያው አንድ ቀን ነው I think ፍጽ ያነጉ ያለ በላይ ያለ እና አንድ እንደ አጋጣሚ ነው ቤት ላይ እኔ ቤት አምሽተን እያወራን እያለ ያው ነቢዩ መሐመድን በቃ ለመቀበል ሀብዬ እርምጄን የጀመርኩት ምንድን ነው፣ አንድ ምግብ ቤት ገብቼ የሚጣፍጥ ምግብ በልቼ wow እንዴት ያለ የሚጣፍጥ ምግብ ነው ብዬ፣ ግን ያው ሼፉን አለማወደስ ወይ ደግሞ ሼፉን መሸምጠጥ እንደማለት ነው። እና ያው አምላካችን አላህ በነብዩ መሐመድ በኩል ነው ይሄ መለኮታዊ መገለጥ የሰጠንና ይሄ መለኮታዊ መገለጥ ወድጄዋለሁ፣ ተመችቶኛል። ግን ያው ይህ መለኮታዊ መገለጥ ሰበብ ሆኖ የመጣባቸውን ነብዩ መሐመድ ግን መቀበል አቃተኝና በጣም ትልቁ turning point ነው ነብዩ መሐመድን ለመቀበል ማለት ነውና ያው ከዛ አንጻር ነውና ያው አልሐምዱሊላህ አሁን በጣም ደስተኛ ነኝ። እንደ አላህ ፍቃድ ደግሞ እስቲ ብዙ ነገሮችን የምንገልጣቸው ነገሮች ይኖራል። ያው ከዚህም በላይ ደግሞ እኔ እውቀት ሲኖረኝ ደግሞ ያው እንግዲህ መምጣት በሚገባኝ ደረጃ እመጣለሁ ብዬ ተስፋ አደርጋለሁ። አህመዱ።
አይ እሺ፣ ጀዛከላህ ኸይር። ቀጥሉ ሙቤ ሌላ ጥያቄ ካለ።
ባረከላሁ ፊክ። Okay፣ እውነት ስቤው ነበረ እየገባ አይደለም ዛህሮ፣ ለሱ ብዬ ነበር ያሰፋሁት። Okay፣ ያው እየገባ ነው መሰለኝ። ሼክ ሚስባህ ሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ሐያኩሙላህ ብለናል።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማዓ? ሁላችሁም ሰላም ናችሁ? ጃ እንዴት ነህ? በተለይ ደግሞ ማለት ነው።
አልሐምዱሊላህ። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙቤ አንድ ሰው ታስገባልኛለህ፣ በእኔ ደግሞ ግብዣ።
እሺ አስገባላለሁ፣ ችግር የለው።
ጃዬ ፈቃደኛ ከሆንክ እኔ ሁለት ጥያቄዎች አሉኝ።
ችግር የለው መጠየቅ። ስምረትን አስገባልኝ። አንድ ቁጥር ጻፊ ስምረት።
ስምረት ነይ ጻፊ፣ አስገቧት ስምረትን።
እሺ ቀጥል ሼህ ምስባህ።
መጀመሪያ ቀደም ወላሂ እኔ ሲጀመር ጀምሮ ነው የገባሁት።
እያስገባው አይደለም፣ እያስገባው አይደለም። እውነት ኔትወርክ ሁለት የሶስት የስቤዋለሁ። ስምረት ቻት ናት ወይ?
ስሚዝ የሚለውን አስገቡ።
ቆይ እሺ፣
ታወቀው የዚህ ድምጽ ላይ የሚሰራ ልጅ ነው። ጎበዝ ነው።
አውቀዋለሁ። ኧረ በደንብ አውቀዋለሁ።
ላ ስሚዞ ነው ስሚዞ።
ይሄ ሌላ ነው። Okay አሁን እንትናን ሰባት ማነው ስሟ?
Okay፣ ሳቧት እሷን አሁን የጋበዛት ሳብካት መሐመድ ቶፊቄ ጻፊልኝ አንድ ቁጥር። ቆይ እኔ ልሳባት። እናንተ እኮ አልሳባችኋትም።
ሙቤ፣ account ቷ private ነው።
Account ቷ private ነው። Account ቷ private ነው። አዎ ቆይ guest ልክፈት፣ guest ልክፈትላት። Okay። ቆይ guest ከፍቼልሽ private። Okay፣ guest ኡን ያው ነይ አንቺ ለአንቺን ከፍትልሻል። ለአንቺን ስንል አሁን guest እንክፈት ማለት ነው። ችግር የለውም። ያው የጀሃ እንግዳ ስለሆንሽ እናስገባሻለን። Okay now ነይ ላኪ፣ እንትን ላኪልን፣ guest ላኪ። ማን ነበር ስም ያልከኝ? ሳምራዊት ነው ያልከኝ?
ስምረት።
ስምረት። Okay፣ ልካለች። Okay፣ አስገብቻታለሁ። በነገራችን ላይ ጀማ guest የምዘጋው ያው አንዳንድ ሰዎች guest ላይ መጥተው ልከው የሆነ አንዳንድ ነገሮች የሚሰሩት ነገር ስላለ ለዛ ነው። አይቻችኋለሁ። እና ዋልዳ ምናምን ሁላችሁም አስገባችኋለሁ። እሺ okay። ስምረት ይሰማሻል? ሰላም ነው? Okay።
ሙቤ፣ እኔን mute አድርገውኛል። ክፈተኝ እኔን።
ለምን?
የሆነ ሰው mute አድርጎኛል አላውቅም። ክፈት፣ በስተት ይሆናል።
አዎ ይሰማኛል። አዎ።
እሺ።
አመሰግናለሁ ስላስገባችሁ።
አንሱለት መሐመድ፣ mute አርግታችሁታል መሐመድን ቶፊቄን። ቆይ እስኪ አሁን moderator ኦች መቀን ምንትናት ማለት አለብኝ። ያጀማ ቆይ እሺ። ስምረት ሰላም ነው? እንኳን ደህና መጣሽ።
እሺ አለሁ አለሁ። ሰላም ናችሁ? እንዴት ነው?
አለን አለን። Okay፣ ጥያቄ ካለሽ እንትን ትጠይቂያለሽ። አሁን ግን ሚስባህ አንድ ሁለት ጥያቄ አለኝ ብለዋል። ሚስባህን እስኪ ጥያቄውን እንስማ። እኔ ተውፊቅን ደግሞ ልፍተው።
ጃዬ አሰላሙ አለይኩም በድጋሚ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
የእኔ ጥያቄ ትንሽ አሰብ አድርገህ ትመልሰዋለህ። የመጀመሪያ ጥያቄ ምን መሰለህ? ቅድም ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንበብ ጀምራለሁ፣ የተወሰነ ነገር እያነበብኩ ነው። አሁን ላይም ከጀመርክ እንደቆየህ ነው የነገርከን እና በማነብ ሰዓት ዓለም ለሳቸው ፊት እንዳዞረባቸውና ፊትን ጨፍገግ እንዳደረገባቸው አይነት ነገር ስትገልጽ ወላሂ በጣም ነው ልቤ የተነካው እና አጋጣሚ ቶፊቅም እንደዚህ አይነት ነገር ሲያወራ ምንድነው ታዲያ የኔ ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ ያስደነገጡህ ነቢይ ዱንያ ላይ ብታገኛቸው ማለት ምን አይነት ጥያቄ ትጠይቃቸው ነበር?
ቶፊቅ የጻፍ።
ጥያቄ ገብተዋል። ዱንያ ላይ ብታገኛቸው ምን አይነት ጥያቄ ብትጠይቃቸው ነው ደስ የሚልህ የሚለው ነው የመጀመሪያ ጥያቄ። ከመለስክልኝ በኋላ ብቀጥል ይሻላል ሁለተኛውን።
ያው ነቢዩ መሐመድ እንግዲህ ለእኛ ብለው ነው የተላኩት። ለእኛ እዝነት ነው የሆኑት። ያው በጉልበት፣ በገንዘብ፣ በህይወትም ጭምር ላግዞት የምችለው ነገር ካለ ላግዞት ፈቃደኛ ነኝ እስከ ሞት ድረስ ማለት ነው የሚል ጥያቄ ነበር ማቀርብላቸው እና በፈለጉት ጎዶሎ ቦታ ያስቀምጡኝ ለአገልግሎት፣ አላህን አብረን እንስበክ፣ አላህን የሰው ልጅ ሁሉ እንዲያውቅ እኔ በጎደለ ልሞላ፣ አቅሙ ካለኝ ብቃቱ ካለኝ በእውቀትም ከሆነ በእውቀት፣ በጉልበትም ከሆነ በጉልበት፣ ብቻ በምችለው ቦታ ጎዶሎ ቦታ ልግባ ነው የምለውና ብሞት ራሱ ወላሂ አይቆጨኝም ብሞት ማለት ነው። እና ይህን ጥያቄ ነው የምጠይቃቸው ሚስባ፣ ምናልባት ግልጽ ከሆንኩ።
በጣም ጀዛከላ ወንድሜ። እሺ ሁለተኛ የምጠይቅህ ጥያቄ ላሳጥረውና ማለት ስለ እስልምና ከመስለሜ በፊት ብለህ የሆነ የገጠመን ገጠመን አለ። ፀጉር ቤት ነው ምናምን ብለህ ቦርሳ የያዘ ሰው የሆነ ነገር አስቀምጦ ሲወጣ ቦምብ ባለው አይነት ነገር ነው የሚሳለው እስላምፎቢያ ላይ። እና ይሄ ነገር አንተ አሁን ወደ እስልምና ከመጣህ በኋላ ምን ያክል ተቃራኒ መሆኑ አይተኸዋል? ይህን ነገር ትንሽ ብታብራራ፣ እስላም ከዛ ነገር ተቃራኒ እንደሆነ እንድታስረዳ ማለት ነው።
አዎ እንትን ነው፣ ያው ሰላማዊ ነው ያለው ነገር ፈጽሞ ተቃራኒ ነው። ያው ግን ምንድነው ሰው አንድ መረዳት ያለበት ነገር አለ።
እስልምናና ሙስሊም የሚባል ነገር በጣም የተለያየ ለየቅል የሆነ ነገር ነው እና አንድ ሙስሊም perfect ላይሆን ይችላል፣ ግን ኢስላም ግን ዲነ ኢስላም ግን perfect ነው። እና አንዳንድ ጊዜ ከእስልምና ትምህርት ውጪ የሆኑ አንዳንድ ሙስሊሞች ያው ያልተገባ ነገር ያደርጉና ያው ሰው ደግሞ እስልምናን በሙስሊሞች ጀጅ የማድረግ ነገር አለ። ያ ደግሞ ትክክል አይደለም። ግን ወደ እስልምና ስንመጣ ያው ከነበረው ነገር ተቃራኒ ነው፣ ተቃራኒ ነው፣ በደንብ ተቃራኒ ነው። እኔ ምስክር ነኝ። በደንብ ተቃራኒ ነው እና ያው ያሳዝናል። እስልምና እንደዚህ መገለሉ ያው ይመጣል የኛም ቀን ኢንሻአላህ እውነቱን ሰዎች የሚረዱበት፣ እውነቱን እንትን የሚሉበት። እና ያው በነገራችን ላይ ሰው መግደል ምናምን ነገር እሱን ተውትና እንስሳ ሲታረድ ራሱ ያው እንዳይንገላታ ህመም እንዳይሰማው እንግዲህ የራሱ የሆነ አካሄድ አለው እስልምና ላይ ራሱ። ያው እኔ ይሄንን ከዚህ በፊት በሌላ ቦታ ሰምቼው አላውቅምና ያ ፍቅር አይቻለሁ እኔ፣ መውደድ፣ ሰው ማክበር፣ አዋቂነት፣ ብልሃትነት፣ አምላክን ማስቀደም ነገር አይቻለሁ። በጣም ደስ ይላል። እና ይህንን ነው ሚስባህ። ምናልባት መልሴ ሙሉ ካልሆነ የጎደለብህን ነገር ልትጠይቅኝ ትችላለህ ሚስባህ።
ወንድሜ በጣም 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 ጀዛከላህ። እንግዲህ የውመል ቂያማ ሰው ከወደደው ጋር ነው የሚቀሰቀሰው። ለነቢዩ ሰለላሁ ዐለይሂ ወሰለም ያለህ ፍቅር ወላሂ እኔ እያለቀስኩ ነው ስትነግረኝ፣ ተቆጣጥሬ ነው እዚህ ጋር ሰው እንዳረብሽ እና እኔንም አንተንም እዚህ ጋር ያለው በሙሉ አሜን ያለ ሁሉም አላህ ከሳቸው ጋር ይቀስቅሰን የውመል ቂያማ። እና እኛ የምታወቀው ብዙም ባንችልም የቻልነው ትንሽ እንኳን ቂርአት ላይ በመቅራት ነው። ሰው ቀን በማንኛውም ሰዓት ቁርአን መቅራት በምትፈልግ ሰዓት በደንብ እስክችል እኛ ልንረዳ ከጎንህ ነን። እኔም ቶፊቅም እነ ነቢልም አሉ። አብሽር።
እሺ፣ ደስ ይለኛል በጣም፣ እናወራለን ኢንሻአላህ።
አዎ፣ ግን በዚህ አጋጣሚ እስኪ የሆነ ነገር አጠር ያለ ነገር ጋብዘው ሼህ ሚስባህ ቁርአንም።
ቁርአን ነው።
አዎ።
አዎ፣ እንትን ቢቀራልኝ ደስ ይለኛል። ከዛ ከዚህ ቅራት በመነሳት ስምረትን አንዳንድ ነገር አወራታለሁ። ሰበብ እናደርስለን የተወሰነ ጥያቄዋንም I think ሱረቱል ቀለም መሰለኝ ኢቅራ ኢቅራ የሚለው አጠር ያለ ነው።
Okay፣ ሱረቱል አለቅ።
አዎ።
ምናልባት ጊዜ የሚወስድ ከሆነ
አይ፣ ጊዜ አይወስድም። It take maybe 2 3 minute ምናምን ነው።
አጭር ነው።
Okay ሰመርት፣ okay፣ ከይቅርታ ጋር ግን እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق. خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم. علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فليدع ناديه سندع الزبانية.
كلا لا تطعه واسجد واقترب.
جزاك الله خير ሼክ ሚስባህ፣ ማሻአላህ፣ الله يجعل من ميزان حسناتك። Okay ጀሃ፣ አሁን ለሰምረት ወገናችን እድሉ የእሷ ነውና ጥያቄ ያለኝ ብለሃል። Go ahead። እሺ፣ በነገራችን ሰምረት በድጋሚ እንኳን ደህና መጣሽ።
እሺ፣ አመሰግናለሁ። ወደ ጥያቄ ከማለፌ በፊት ያው ለጃ ያለኝን አድናቆት ልግለጽና ጃ ቤት ብዙ አልጠፋም፣ ብዙ ጊዜ እገባለሁ፣ እከታተላለሁ እና ያው እኔ በእምነት ደረጃ ሙስሊም አይደለሁም፣ ግን እሱ ቤት ብዙ ማዘወትረው ያው ጃ በባህሪው የመጡ የማንኛውም እምነት ተከታዮችን በስርዓት የማስተናገድ ባህሪ ያለው እና ይሄ ነገሩ ደግሞ በጣም እንትን ነው፣ ጥሩ ነው። ሰዎችን እንትን ይላል፣ በጣም encourage ያደርጋል። ያለውን እውነት ከመፈለግ አንጻር እድልን ስለሚሰጥ ማለት ነው። አሁን ወደ ጥያቄዎቼ ልግባና ሶስት ጥያቄዎች ናቸው ያሉኝ። ጃ የመጀመሪያው atheist ም ነበርኩኝ ስትል ስለነበረ እኔም ያው በዛ ሁኔታው ስለሆነ ያለሁት ከ atheism ወይም ይሄ አምላክ የለም ከሚለው እሳቤ ወጥተህ አምላክ አለ ብለህ ወደ ማመን እንደው ያስኬደህ ነጥብ ይሄ ዋነኛው ምክንያት ምን ነበረ? በምንድን ነው prove ያደረግከው? ሃይማኖትም አስፈላጊ መሆኑንስ በምንድን ነው ልትረዳ የቻልከው? አንደኛው ነው። ሁለተኛው ጥያቄ ደግሞ
አንደኛውን ልመልስልሽና
አንደኛውን ይመልስልሽና፣ አይ አንደኛውን ይመልስልሽና ወደ ሁለተኛው እንሄዳለን።
ችግር የለውም፣ ተያያዥነት ያላቸው ስለሆኑና ቤተሰብ ቤትም ስለሆንኩኝ ብዙ ማውራት ስለማልችል ነው።
Okay፣ እሺ።
ሁለተኛው ጥያቄ ደግሞ ኦርቶዶክስም ነበርኩኝ ፕሮቴስታንትም ነበርኩኝ ብለህ ነበር እና እኔ ደግሞ አሁን ካለሁበትም አንጻር ሌሎቹንም ሃይማኖቶች እያየሁ ስለሆነ አንተ already አይተህ የጨረስክ አይነትም እንደሆነ ስለሆነ የተረዳሁት፣ አንተ ካየህበት መነጽር አንጻር የሁለቱ ሃይማኖቶች በምን መስፈርት ነው ትክክል እንዳልሆኑ prove አድርገህ ወደ እስልምና የሄድከው? ምን ነበር ኦርቶዶክስ ስህተት መሆኑን በምንድን ነው prove ያደረግከው? ፕሮቴስታንትም በምንድን ነው ስህተት እንደነበረ prove ያደረግከው? ለእኔ ስለሚያግዘኝ ማለት ነው። ሶስተኛው ደግሞ ወደ እስልምና አሁን እኔ ጋብዘኝ ብልህ generally ይሄ በእስልምና ውስጥ ካለው ሊገኝ ይችላል ብለህ ከምትሰብከኝ ነጥብ በተጨማሪ እንደ ሴት ደግሞ እስልምና ምንድን ነው የተለየ ነገር አሁን በሴትነት ያለው እንትን ከሌሎቹ ሃይማኖቶች አንጻር ምንድን ነው ላገኝ የምችለው የሚለውን ሶስቱን እስቲ መልስልኝ። በጣም ብዙ ጥያቄዎች አሉ፣ ግን ቤት እጠይቅሃለሁ ሌላው።
እሺ ቢስሚላህ። ያው እኔ ደግነቱ አምላኬን ለቅቄ አላቅም፣ ማለት atheist ሆኜ አላቅም። ግን ያው agnostic atheist ማለት አምላክ እንዳለ አምና
ቆይ አንዴ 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 brother፣ copy link አድርጎ ጀማ እንትኑ ለእኔ stream ኡ እየወደቀ ነው፣ ይታያቸዋል። በጣም እየወረድን ነው። Copy link አድርጉ፣ በስነ ስርዓት copy link አድርጉ። ስንት ሰው ነው የሚታይ ጀሃ? አሁን ከ1000 በአንድ 200።
1300 ነው ያለው። 1300 ሰው።
Okay፣ እኔ ጋር 200 ነው የሚታየኝ፣ 200 ሰዎች። ለዛ ነው sorry።
ምናልባት ሪፖርት እያደረጉ ያሉ ሰዎች ስለሚኖሩ copy link እና
አይ ወላሂ ለእኔ 200 ሰው ነው የሚታየኝ። የጀማ ከ1000 ወደ 200 ወርደዋልና copy link አድርጎ፣ copy link አድርጎ። አሁን ጥሩ አሁን ሰዓት ላይ ነው እነሱ እንትን የሚሉ ያሉት። እዚህ ጋር ጥሩ ጥያቄ ነው የጠየቀችው። ጥያቄውን እንዲመለስላት በአግባብ እንፈልጋለን። ለእኔ 200 ነው የሚታየኝ። በነገራችን screenshot አድርግቼ ያሳያቸዋለሁ። Okay, go ahead። አሁን እየተስተካከለ ነው። Copy link ብቻ አድርጉ። ጀዛኩሙላሁ ኸይር።
Okay፣ እንትን actually እኔ አምላክ የለም ብዬ ያመንኩበት ዘመን የለም። ግን ያው አምላክ አለ፣ ግን አምላክ በእንትን ውስጥ ታቅፏል ብዬ ያመንኩበት ዘመን የለም። ማለት አምላክ እንዳለ አምናለሁ፣ ግን ከሃይማኖት ወጥቼ አላቅም። ግን ያው አምላክ የለም እንድል ብዬ እንዳምን ያደረጉኝ በጣም ብዙ ነገሮች ነበሩ። ግን እነዚህ ነገሮች ጠቅላላ ከሰው ልጅ ችግር ነው እንጂ ከአምላክ ችግር አይደለም። ለምን ሲባል አሁን ለምሳሌ ሰዎች atheist ከሚሆኑባቸው አንዱ ምክንያት ውስጥ አንዱ ፍትህ ማጣት፣ ፍትህ፣ ሰላም ማጣት፣ ፍቅር ማጣት፣ በሰዎች ልጆች ጠቅላላ ተስፋ የመቁረጥ ነገር፣ እንዴ ለምንድን ነው አምላክ ዝም የሚለው? ለምንድን ነው የሆነ ነገር ወርዶ የማያደርገው የሚል ነገር ጥያቄ ከማንሳት፣ ለዚህም ጥያቄ መልስ ከማጣት አንጻር ሰዎች ብዙን ጊዜ atheist እንዲሁም ሴጣን አምላኪ፣ የተለያየ ባዕድ አምላክ ውስጥ ይገባሉና እንደዚህ አይነት ነገር ውስጥ ይገባሉ። እና ምንድን ነው ያው ስምረት እኔ እስከማቅሽ ድረስ በጣም ስነ ስርዓት ያለሽ፣ ሰው የምታከብሪ ሴት ነሽ። ምናልባት ዓለም ላይ ያሉ ሰዎች እንዳንቺ ሰውን ማክበርና ሰው ላይ አለመድረስ ቢችሉ ያው ዓለም already የተስተካከለ ቁመና ይኖራታል ብዬ አምናለሁ። እና ያው ምንድን ነው ችግሩ? እኛንን ችግሩ እየፈጠርን ያለ ነው እንጂ የአምላክ ዝምታ ሳይሆን የእኛ መበጥበጥ ነው። እና እኔ እየበጠበጥኩ ከሆነ ለምንድን ነው እናንተ ለምንድን ነው አምላክ ላይ የምታሳብቡት? ለምንድን ነው እሱ ዝም ስላላለ ነው እየበጠበጠ ያለውን የሚለውን ምክንያት ለምን አትይዙም የሚል ሀሳብ አለኝ። እና ከዛ ነገር አንጻር አምላክ የለም ብሎ ማሰቡ በጣም እኔ እንጃ በጣም weak የሆነ አመለካከት ነው። ምክንያቱም በምንም አንጻር even እንኳን የሰው ልጅ አምላክ የለም ብሎ አምኖ፣ በቃ አምላክ የለም ብሎ ቢሞትና አምላክን ቢያገኘው ከሳሪ ነው። ያው አምላክ የለም ብሎ ደግሞ ሞቶ አምላክን ቢያጣ ያው አይከስርምም አይጠቀምም። ግን ቢያንስ አንድ ሰው አምላክ አለ ብሎ አምኖ ቢሞት ቢያንስ እንኳን አምላክ እንኳን ቢኖር አትራፊ ነው የሚሆነው። አምላክም ባይኖር በሁለቱም side አትራፊ ነው። እና እነዚህን ሁሉ ሁለት ነገሮች ሚዛን ላይ ስናስቀምጣቸው እንደ አንድ ሰው ብልጥ እንደመሆኑ መጠን አምላክ የለም ብሎ ከሚያምን አምላክ አለ ብሎ ቢያምን ትርፋማ ነው፣ ትርፋማ ነው፣ risky አይደለም። እና ያው ችግሮች ጠቅላላ አምላክ ላይ መደፍደፉ ተገቢ አይደለም የሚል አመለካከት ነው ያለኝ። እና እችን ጠንቅቄ ስለማቅ ስለነበረ አልሐምዱሊላህ እኔ ችግሮቼን ጠቅላላ ዓለምን ሰማይን ምድርን ከፈጠረው ከዓለማቱ ጌታ ጋር ነው ስወጣ የነበረው። በእርግጥም ደግሞ ያግዘኝ ነበር። እና አሁንም ደግሞ ወደ እስልምና ከመጣሁ በኋላ የማመልከው አምላክ አላህ ያው ከልጅነት ጀምሮ ያሳደገኝ፣ በብቸኝነት ስገዛ የነበረው፣ በሱ ፍቅር ተጠምጄ እሱን ስፈልግ የነበረው እሱ ያ አንዱ አምላክ ነው። እና ያው ጎትቶ ጎትቶኝ እንግዲህ ወደ ትክክለኛ መንገዱ አመጣኝ። Finally እንግዲህ አላህ በዚህ ያጽናኝ ነው። ወደ ኦርቶዶክስ እና ወደ ክርስትና እንዴት ወጣክ፣ ወደ እስልምናስ እንዴት መጣክ የሚል ጥያቄ ተፈጥሯል። አንደኛ ነገር ክርስትና ላይ እንኳን በአምላክ እሳቤ ይቅርና በሰው እሳቤ በጣም fair ያልሆኑ ነገሮች አሉ። አሁን ለምሳሌ ባልሰራሽው ኃጢአት መጠየቅ ሊሆን ይችላል። በቃ ምንም ባልሰራነው ኃጢአት የመጠየቅ ችግር አለ። አዳም በሰራው ኃጢአት የኔ የዘር መነሻ ስለሆነ በእሱ ኃጢአት እጠየቃለሁ እና እኔ ምን አግብቶኝ ነው የምጠይቀው? ከምንስ አንጻር fair ይሆናል ማለት ምን አገባኝ ማለት አሁን ለምሳሌ አንቺን ምግብ ስሪ ብዬ ግን ሁለት እጅሽንና ሁለት እግርሽን ሳስርሽ ማለት ነው። እና ይሄ ማለት ትክክል እድል አይሰጥም። ሰው ቅዱስም ለመሆን መልካም ስራም ሰርቶ ለማሳየት እንደገናም ደግሞ አይ አትበቃም መጥፎ ነህ ለማለትም ነፃ የሆነ እድል አይሰጥም። በቃ ይደፈደፍብሻል። አዳም የሚባለው ሰውዬ በሰራው ኃጢአት ይደፈደፍብሻል። እና even እንኳን እሱ ሰርቶ እንኳን ኢየሱስ እግዚአብሔር አንድ ንጹሕ የሆነ ሰው ወደ ምድር ልኮ በሱ የተነሳ መስዋዕት አድርጎ የሰው ልጆችን ተሰቅሎ እንዲያድን ራሱ አንድ አካል ቢፈለግ እግዚአብሔር ይህንን እኮ አያቅተውም። በቃ የሆነ ንጹሕ የሆነ ሰው ይፈጥርና ወደ ምድር ይልካል። ያ ምድር ደግሞ ያ ሰው ደግሞ ተሰቅሎ በቃ ያድነናል። ቀላል ነው። ከኃጢአት የነጻ አንድ ሰው መፍጠር አያቅተውም እግዚአብሔር እና እንጂ ራሱ መጣ አይባልም። እና እንደነገርኳችሁ ደግሞ ቅድም ያው ስለ ክርስትና በጣም የጠለቃችሁ በገባችሁ ቁጥር በቃ እየወጣችሁ ነው የምትመጡት ከክርስትና ማለት ነው። ለምሳሌ እንዴት ሲባል አሁን ለምሳሌ አምላክ ተሰቅሎልናል ብሎ ያምናሉ፣ ግን ያልተሰቀለ አምላክ አለ። ወደ መድብለ አማልክት ነው የሚሄደው የክርስትና። እና ከዛ ነገር አንጻር clear የሆነ ነገር የለውም። እና መጨረሻ ተስፋ የቆረጥኩባቸው በጣም በብዙ ነገር የተመለሱልኝ መልሶች ምንድን ነው፣ ያው እነዚህ ነገሮች ይደነቃሉ እንጂ አይመረመሩም፣ አትመራመሩ፣ አትፈታተኑ ምናምን ነገር ተብሎ የሚመልሱት መልስ አለ። እና እኔ የመጨረሻ አብዛኛው ነገር ላይ የተመለሰልኝ መልሶች እነዚህ ናቸው። እና የቅድሙን ቁርአን እንድትሰሚ የፈለግኩት ኢቅራ ይባላል፣ ማለት አንብብ ማለት ነው። እና የመጀመሪያው የወረደው የቁርአን ሀያ ነው እና ኢቅራ አንብብ ማለት ነው። እና በእስልምና ሃይማኖት ምን ያህል ማንበብ ምን ያህል ማወቅ ትልቅ ነገር እንዳለው፣ እስልምና በእውቀት እንጂ እንዲህ በመንፈስ ለሊት 9 ሰዓት ላይ ተገልጦልሽ ወይ ደግሞ የሆነ ጠራራ ፀሐይ ላይ ተገልጾልሽ ምናምን ነገር የምትቀበየው ነገር አይደለም። በስነ ስርዓት አንብበሽ ለጭንቅላትሽ እንዲስማማ ሆኖ እንትን የሚል ነገር ነው፣ የምትቀበየው ነገር ነው። እና አንድ ሰው እስልምና ላይ መጠንከር ቢፈልግ ይሄ ግለጽልኝ እያለ ብሎ መጸለይ፣ የሆነ መንፈስ መጥቶ ይገልጽልሃል ማን ሳይሆን ተቀምጦልሃል፣ አንብብ ነው በቃ አንብብ። እውቀት ላይ ስራ ነው። በደንብ እያወቅሽ ስትመጪ ደግሞ የበለጠ interested ትሆኛለሽ፣ የበለጠ እየወደድሽው ትመጫለሽ ማለት ነው። የመጨረሻ የጠየቅሽው ጥያቄ ደግሞ ያው እኔ ሙስሊም ሴት በመሆኔ የማገኘው ከክርስቲያኖች የተለየ ክብር ምንድን ነው ካልሽ፣ ያው ስምረትዬ፣ ያው እኔ እንደ friend ነው ማወራሽ ወይ እንደ ወንድም እንደ እህትም ነው ማወራሽ። አንድ ወንድ ልጅ በዓለም ላይ ስትሄጂ ለአንድ ምሽት የሚፈልግሽ ወንድ አለ። ለዘላለም ደግሞ ንግስቱ አድርጎ አክብሮሽ ሚስቱ ሆነሽ አክብሮ ሊያኖርሽ የሚፈልግ ወንድ አለ። እና ያው እንግዲህ አንቺ ተገላልጠሽ ሰውነቴ ካልታየ ብለሽ እየተመነቃቀርሽ እንደሱ አይነት ሰው ከሆንሽ እንግዲህ ሁሉም ወንዶች በዛ ሚዛን ነው የሚለኩሽ። ያው ዓለሙ ላይ አሁን at this time ላይ ብዙ አይነት ወንዶች እንዳሉበት ማለት ነው። ግን ተሸፋፍነሽ ክብርሽን ጠብቀሽ ዲንሽ ላይ ጠንካራ ሆነሽ ከአምላክ ጋር ያለሽን ነገር አጠንክረሽ ግን ከኖርሽ ግን ያው ሰዎች ራሱ even መንገድ ላይ ስትሄጂ ራሱ የመለከፍ ያለመለከፍ probability ሽ ራሱ የቱን ስትለብሺ እንደሚጨምር የቱን ስትለብሺ እንደማይጨምር ለአንቺ የምትሆ ነገር ነው። እና እስልምና ላይ ስትመጪ ግን ትልቅ ክብር ታገኛለሽ፣ ማለት ዲኑ ለሴቶች የሚሰጠው ክብር ማለት ነው። እና በነገራችን ላይ ዲነ ኢስላም ላይ ወይ እስልምና ሃይማኖት ላይ ለሴት ልጅ ትልቅ የተሰጠ ክብር እኔ እስከማውቀው ማለት ነው ጀነት እናት እግር ስር ናት ይባላል። ምን ያህል ሴትን ሲያተልቃት ማለት ነው። ጀነት እናት እግር ስር ናት። ሌላ ደግሞ አንድ ነገር ልጨምርልሽ። አሁን በክርስትና ሃይማኖት ምናልባት በኦርቶዶክስ ማርያም እንዲሆነ ማርያም ተብሎ በጣም ማርያም የመግነን ነገር አለ። ግን ወደ እስልምና ስትመጪ የከበረው ታላቁ ቅዱስ ቁርአን መጽሐፍ ላይ የራሷ የሆነ ምዕራፍ ተሰጥቷታል። ሱረቱል መርየም የሚባል የራሷ። በዚህን ያህል ደረጃ ሴቶችን አክብሯል። እና ሌላው ደግሞ ትልቁ ነገር ምን መሰለሽ፣ ይሄ እንዳለ ሆኖ አንድ ሙስሊም ሴት ዲኗ ላይ በጣም ጠንካራ ስትሆን ከወንዶች ትልቅ ክብር ታገኛለች። ለትልቅ ነገር ትታጫለች። ምን አለችን ሴት አግብቻት ከእሷ ጋር ጥሩ ህይወት ኖሮ ልጆችን ወልጄ ብኖር የልጆቼ እናት ትሁን የሚል ትልቅ መታጨትን ታገኛለች። ሌላው ደግሞ ትልቁ ነገር ምንድን ነው? ወንድሞችሽን እንድታግዢ እስልምና ዲነ ኢስላም እድሉን ይከፍትልሻል። አሁን ለምሳሌ እኔ ወንድምሽ ነኝ፣ ተገላልጠሽ ሳይሽ ክፉ ምኞት ልመኝ እችላለሁ። ወንድ ነኝ፣ ይሄ የወንድ ተፈጥሮ ነው። ግን ተሸፋፍነሽ ስነ ስርዓት ኖሮሽ ግን ስታይ ቢያንስ እኔን ታግዥኛለሽ እንዳልሳሳት፣ ዝሙት የሆነ ነገር እንዳላስብ ማለት ነው። ስለዚህ win win ነው፣ ደስ ይላል። አንቺ ስታግዥኝ ደስ ይለኛል፣ እኔም አግዝሻለሁ። እናም በመተጋገዝ ውስጥ የሚፈጠርም ትልቅ የሆነ ነገር አለ እና ከዛ ነገር አንጻር እንደዚህ አይነት ነገር አለ። እና ያው ብዙ እስልምና ላይ የሚቀጥፉ ሰዎች አሉ፣ የሆነ ያልተባለ ነገር እያመጡ እንትን የሚሉ። ግን በአጭሩ ሴት በመሆንሽ እነዚህን በጣም ደስ የሚሉ ገጸ በረከቶችን ታገኛለሽ። ስምረቴ፣ ምናልባት መልሱ አጥጋቢ ካልሆነ ወይ ያጎደልኩት ነገር ካለ እንደገና እድል ልስጥሽና ልመልስልሽ። ካልሆነ ከተመለሰልሽ ሙቤ ሻሃዳ ታስይዛታለህ። እየቀለድኩ ነው።
አይ፣ እንደው ፈቃደኛ ከሆንክ በዚህ በሴቶች ላይ በተናገርከው ነገር ላይ፣ በሴቶች በተናገርከው ላይ ትንሽ በኋላ ብትጨምርበት ደስ ይለኛል። እንደ ሴትነቷ፣ እንደ አንድ ሙስሊም ሴትነቷ አንድ ሴት ልጅ በእስልምና የሚለው ላይ ትንሽ አንድ ሁለት ነገር ብጨምርላት ደስ ይለኛል።
አሰላሙ አለይኩም፣ ይሰማል?
ወአለይኩም ሰላም።
እሺ፣ ጀዛ ኸይር። ጃቢር ጥሩ ነው የመለሰልሽ፣ አላህ ይጨምርልህ።
አላህ ሱብሓነሁ ወተዓላ እንኳን ወደ ቅኑ መንገድ መራህ፣ እንኳን ወንድማችን ሆንክ። እና የጠየቅሽው ጥያቄ በጣም ደስ የሚል ጥያቄ ነው። እስልምና ለሴቶች የሰጣት ክብር፣ ለሴቶች የሰጠን ማንም ሰው ወይ ይሄ እንደውም አንዳንድ ጊዜ በማመዛዝን ሰዓት ወይም ደግሞ የሆነ በማድረግ ጊዜ ወንዶች ከወንዶች እና ከሴቶች ብዬ ሳይ ሴቶችን ያስበለጠ ሁላ ነው የሚመስለኝ እስልምና። ለምን ከሰጣት ክብር ወይም ደግሞ ካላቃት ካደረጋት ወይም ደግሞ ካስቀመጠላት ነገር ማለት ነው። አሁን ብዙ ጊዜ ዓለም እነሱ ነገራቶች አንደኛ ተጨቆናለች ብለው ከሚያነሱት የተወሰኑ ነገራቶች አሉ። ከአንድ በላይ ትገባለች ወይም ደግሞ ሂጃብ ትለብሳለች ብለው ሲነቅፉ ይታያል ብዙ ጊዜ። ለምን ትለብሳለች ማለት ነው። ያ ማለት ለምንድን ነው እንደዛ የሚሉት? እቃቸው መሻሻጫ እንድትሆንላቸው ስለሚፈልጉ። ማስታወቂያ አንድ መኪና ሲነዳ ያየችው ሰው ሄዶ የራቁቷን የሆነች ሴት ስታስተዋውቅ ታያለሽ ማለት ነው። እና ሴቶችን እንደቀላሉ ሰው ወደ ታች እንድትወርድ ወይም
ዛህራ
ደግሞ ክብሯን እንድትሰጠው ሲባል እንደ እናት ስትሆን እስኪ አንድ ሰው ግዴታ ማክበር አለበት። አላህ ሱብሓነሁ ወተዓላ ቀጥሎ ነው ያስቀመጠው። ምንድነው ያለው አምላካችን አላህ ሱብሓነሁ ወተዓላ? አላህን ሱብሓነሁ ወተዓላ በብቸኝነት ተገዙ፣ ለወላጆቻችሁም መልካም ዋሉ አለ። ከዛ ቀጥሎ ምን እንዳነሳ ታውቂያለሽ? የእናትን ድካም ነው ያነሳው። እናት በድካምና እርሱን እርጉዝ በድካም አረገዘች ማለት ድካም። ከዛ በኋላ ነው ያስቀምጠው ድምጼ።
ዛህራ ተቆራርጠ ትንሽ በደንብ አስተካክለሽ ጥሩ ነገር ይዘሻልና ድምፅሽ በጣም ተቆራረጠ። አብዛኛውን የሰማን አይመስለኝም። ምናልባት ከኔ ከሆነ ተውፊቅ አረጋግጥልኝ።
No፣ አይ ትንሽ መሀል መሀል ላይ እንትን እያለ ነው ዛህሩ። Maybe እንትን ካለ እንትን አድርጊው፣ እንትንሽ ላይ የቴሌግራም ዋትሳፕ ምናምን ካለ እንዲሁ አንተ አጥፊያቸውና እንትን በይው ይስተካከላል። I think እንደዛ ኔትወርኩ ነው። Copy link እያደረጋችሁ እስከዛ እሺ ሁላችሁ አይደል? ከኔም አይደለም አይደል? ጃ ይሰማሃል አንተ ጋር እንዴ? ምናልባት ከኔ እንዳይሆን ደግሞ።
አረ ይሰማል። ተውፋ ያስገቡትና comment ኡ
ይሰማል።
የዛህሩ ይሰማሃል? የዛህሩ
አይሰማም?
ይቆራረጣል ትንሽ የእሷ።
መጣ አሁን።
ጃ ይሰማሃል አንተ ጋር? እኔ ጋር ትንሽ ይቆራርጣል ዛህሩ። ይሰማል ጃ? ሌሎቻችሁ ይሰማችኋል? እኔ ጋር የለም ድምጿ።
አይሰማም። ልክ ነህ ተውፊቅ። ጃ
የዛህሩ አይሰማም።
የሳምሪ ይሰማል፣ የዛህራ ይቆራረጣል። እንግዲህ ዛህራ ገብቷታል፣ እያስተካከለች ነው። አብሽሪ ሳምሪዬ፣ ትንሽ ታገሽ። Copy link ኡን 50,000 ያስገቡትና comment ኡ ይከፈታል። ጀግኖቻችን፣ ዛሬ እንግዲህ ታላቁ እንግዳችን ጃቢር ከኛ ጋር ነው። ሁላችሁም copy link እያደረጋችሁ ቤቱን እንዳይዘጋ አሸብርቁት።
እስከዛ ዝም እንዳይል ጃ የሆነ ነገር ብትል ጥሩ ነው። እስከዛ
እሺ፣ እኔ ስምረትን እንግዲህ አንዳንድ ነገር ማውራት ትችያለሽ?
እሺ፣ አሁን ይሰማል? ጀማ ኔትወርኩ በጣም ነው የሚያስቸግረው።
ዛህሩ አይሰማ የለሽም ዛህሩ።
እሺ፣ አሁን ይሰማል፣ እርግጠኛ ነኝ። አሁን መጣ።
አሁን አዎ።
አሁን ካልተሰማው ዝም እላለሁ በቃ።
አሁን መጥተሻል። ቀጥይ፣ እየሰማን ነው።
እሺ፣ በመጀመሪያ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል መሰለሽ? ሱረቱል ኢስራ ላይ አምላካችን አላህ ምን ይላል? ምዕራፍ 17 ከቁጥር 21 ላይ ማለት ነው። وقضى ربك ألا تعبدوا إلا إياه። አላህ ሱብሓነሁ ወተዓላ ምን አለ? እርሱን እንጂ ሌላን እንዳትገዙ፣ وبالوالدين إحسانا፣ ለወላጆቻችሁም እንደዚሁም መልካም ዋሉ እያለ አምላካችን አላህ ሱብሓነሁ ወተዓላ ይገልጻቸዋል ማለት ነው። እና እናትን አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ጌታ እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካም ዋሉ። በአንተ ዘንድ ሁለታቸውም ካገኘሃቸው አለ አምላካችን አላህ ሱብሓነሁ ወተዓላ እርጅና ቢደርስባቸው ፉ አትበላቸው፣ ወይም ደግሞ እፍ እንዳትላቸው። እፍ የሚል ቃል ራሱ ለእናቱ አንድ ሰው መናገር አይቻልም። ግልጽ ነው። እንኳን አይደለምና ቀርቶ ዝቅ ሊያደርጋት፣ እንኳን ሊያንቋሽሻት፣ እንኳን አይደለምና አሁን ዓለም እንደሚለው እስልምና ሴትን አላከበረም እንደሚለው አይደለምና እፍ ማለት እናትሽን አትችይ፣ እፍ የሚለውን ቃል ማለት ነው። ለእነርሱ መልካምን ቃል ተናገራቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ያስቀምጣል። ከዛው ቀጥሎ ከ24 ላይ ምን እንደሚል ታውቂያለሽ? ለሁለቱም የእዝነትም የመዋረድ ግን አድርግላቸው፣ ዝቅ አድርግላቸው። ጌታህን ጌታዬ ሆይ በህፃነቴ በርህራሄ እንዳሳደጉኝ እንደዚሁ እዘንላቸው በል እያለ ዱዓ እንዳደርጉላቸው ያዛል ማለት ነው ለቤተሰቦቻችን ወይም ደግሞ ለእናቶቻችን። አምላካችን አላህ ሱብሓነሁ ወተዓላ በተጨማሪ ሱረቱ አሕቃፍ ላይ 15ኛው አንቀጽ ላይ ምን ይላል? ወወሰይና ልኢንሳነ ቢዋሊደይህ ኢሕሳነን፣ ሰዎችን በወላጆች በጎ መዋልን በጥብቅ አዘዝነዋል አምላካችን አላህ። ሐመለትሁ ኡሙሁ ኩርሀን፣ እናቱ በድካም እንደዚሁ በእርግዝና ወቅት ማለት በድካምና እንትን አረገዘችው እያለ ይናገራል። ስለዚህ ድካሟ ሳይቀር ነው የሚናገረው ማለት እና ይህንን በወላጆቻችሁ መልካም ዋሉ ብሎ የእናትን ድካም ነው እዚህ ጋር ያስቀመጠው። ወይም ደግሞ ለወላጆቻችን መልካም እንድንውል መልካም እንድንሆን ከዋለ በኋላ እንደገና ከተናገረ በኋላ የወላጅን ድካም ሲያስቀምጥ የእናትን ነው መጀመሪያ የተናገረው። የአባትን ራሱ አልገለጸም፣ የእናትን ገለጸ። ከዛ በኋላ መልካም ዋሉ ብሎ ነው ያስቀመጠው ማለት ነው። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ደግሞ አንድ ሰውዬ መጥቶ ጠይቋቸው ነበረ። ጃአ ረጁል ኢላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ወደ ረሱል ሰለም መጥቶ ጠየቃቸው። የአላህ መልእክተኛ ማለት ቃለ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ መን አሐቁ ናሱ ቢሑስኒ ሶሓበቲ፣ ከቤተሰቤ ወይም ደግሞ ከኔ ዘንድ በጣም ተወዳጅ አድርጌ ሊይዘው፣ በጣም በጎ ሰው አድርጌ ሊይዘው የሚገባው ሰው ማን ነው ብሎ ይጠይቃል። ያ ሰው ማለት ነው። ከዛ የአላህ መልእክተኛ ሲመልሱ ቃለ ኡሙክ፣ እናትህ ብለው መለሱ። ቃለ ሱመ መን፣ ከዛ በኋላስ ብሎ ቃለ ኡሙክ፣ ከዛ በኋላስ ብሎ አሁንም ሱመ መን ቃለ ኡሙክ፣ አሁንም እናትህ። ሶስት ጊዜ ሁሉ ማንን ልውደድ ብሎ ሲጠይቅ እናትህን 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 ብለው ነው የመለሱለት ማለት ነው። ይህ ምንድን ነው? አንድ ከዛ በኋላ ቃለ ሱመ መን ሲል ቃለ አቡክ ነው ያሉት። ኛውን በአጠቃላይ ሶስት አራተኛውን የሰጠው ለማን ነው? ለእናት ነው። እናትህን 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 ብሎ ከዛ አራተኛ የጠቀሰው ማን ነው? አባት። በጣም ብዙ ቦታዎች ላይ አምላካችን አላህ ሱብሓነሁ ወተዓላ ሴት ልጅ አክብሯታል። ራሱ ኢሳ ዓለይሂ ሰላምን ራሱ ምንድን ነው ያለው? ሱረቱል መርየም ላይ ለእናቴ ታዛዥ አድርጎኛል፣ ወበረን ቢዋሊደቲ ወለም የጅዓልኒ ጀባረን ሸቅያ ነው ያለው። ለእናቴ ታዛዥ አድርጎኛል፣ ትዕቢተኛ አመፀኛም አላደረገኝም፣ እምቢተኛም አላደረገኝም ነው ያለው። እና እናቱን እንዲታዘዝ ነው አምላካችን አላህ ሱብሓነሁ ወተዓላ ነቢያቶችን ራሱ የሚያዛቸው ማለት ነው። ይህ እንደ እናት ስትሆን ነው። እንደ ልጅ ስትሆን ደግሞ የጀነት መግቢያ ናት ራሱ። ሴት ልጅ እንደ ልጅ ስትሆን ጀነት፣ ያኔ አንድ ሰው ሴት ልጅ ተንከባክቦ ካሳደገ አምላካችን አላህ ሱብሓነሁ ወተዓላ ጀነት እንደሚያስገባ ተናግሯል። ለምሳሌ አላህ መልእክተኛ ምን አሉ? ለምሳሌ ሰሂህ ቡኻሪ ላይ፣ ሰሂህ ሙስሊም ላይ፣ ሱነን ተርሚዚ ላይ፣ ሁሉ ቦታዎች ላይ ያለው መመልከት ትችያለሽ። ቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ መን ዓለ ሚን ሀዛ አልበናት፣ በናትን ወይም ደግሞ ህፃናት ልጆችን ጥሩ አድርጎ ያሳደገ፣ ሸይአን ፈአሕሰነሁነ፣ በጣም መልካም አድርጎ ያሳደጋቸው፣ ከዛ ካነ ለሁ፣ የአላህ መልእክተኛ ምን አሉ? ካነ ለሁ፣ ለእርሱ አለው፣ ሲረን ሚነናር፣ سترا من النار፣ አላህ ስብሐነ ወተዓላ ከዛ ከሲትራ ያደርግለታል። ሴቶችን አሳምሮ አስተካክሎ ካሳደገ ሁለት ሴት ልጆችን የእሳት ግርዶ ያደርግለታል ብለው ተናግረዋል አላህ መልእክተኛ ዓለይሂ ሰላቱ ወሰላም። በተጨማሪ ከዛው ሀዲስ ላይ የውመል ቂያማ ላይ መን ዓላ ጃሪየቴን፣ ሁለት ሴቶችን ጥሩ አድርጎ ያሳደገ፣ ሐታ የብሉጋ፣ እስከሚያድጉ ድረስ ወይም ትልቅ እስከሚሆኑ ድረስ ቆንጆ አድርጎ ያሳደገ ሰው ጃአ የውመል ቂያማ፣ የቂያማ ቀን ይመጣል አሉ የአላህ መልእክተኛ። አና ወሁወ፣ እኔና እርሱ ወضመ አሳቢዒሂ፣ ከዛ በኋላ እጆቻቸውን የአላህ መልክተኛ ዓለይሂ ሰላቱ ወሰላም እጃቸውን እንደዚህ አድርገው ሁለት ጣታቸውን ያዙና እንደዚህ ሆነው ይመጣም ብለው እሳቸው ጋር እኩል ነው የሚቀሰቀሱት። ሁለት ሴት ልጆችን አሳምሮና የዚህን ያክል እስልምና ሰጥቷታል። በነገራችን ላይ በጣም ብዙ ነው ያለው። በዚህ ከእስልምና በፊት ሴት ልጅ ትቀበር ነበረ፣ ሰነ ህይወቷ ነበረ አባቷ የሚቀብራት ማለት ነው። እና አላህ ሱብሓነሁ ወተዓላ ይህንን በደሏን የውመል ቂያማ ላይ ይጠይቃቸዋል። ለምሳሌ ሱረቱ ተክዊር ላይ ስትመለከቺ ወኢዘል መውኡደቱ ሱኢለት፣ በህይወቷ የተቀበረ ሴት ልጅ በተጠየቀች ጊዜ ይላል። ቢአይ ዘንቢን ቁቲለት፣ በምን ዘንብሽ በምን ወንጀልሽ ነው የተገደልሽው ተብላ ትጠየቃለች የውመል ቂያማ ላይ ማለት ነው። ከዛ በኋላ ያን ሰው ያን የቀበራት በህይወቷ የቀበረ ሰው የቀበራት ሰው ይቀጣል ማለት ነው። ግልጽ ነው። የዚህን ያክል ነው እስልምና የሰጠ። እንደዚሁም አረ በጣም ብዙ ነው በጣም በነገራችን ላይ። እና የፍርዱ ቀን ራሱ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? በሱረቱ ነህል 16 ላይ ስትመለከቸው እስከ 59 ጀምረሽ የእነዛ ሰዎች በህይወታቸው ልጆቻቸውን የሚቀብሩ ሰዎች እንዴት አድርጎ አላህ ሱብሓነሁ ወተዓላ እንደሚቀጣቸው ነው የሚያስቀምጠው። እና የዚህን ያክል ነው እስልምና የሚንከባከባት። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ስለ ፋጢማ ስለ ልጃቸው ሲናገሩ ፋጢመቱ ቢድዓቱ ሚኒ፣ ፋጢማ የአካሌ ክፋይ ናት ነው የሚሉት። ፈመን አግደበሃ፣ እሷን ያስቆጣ ሰው አግደበኒ፣ እኔን አስቆጣኝ። እንደዚህ እያሉ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሴትን ሲንከባከቡ ነበር። የአላህ መልክተኛ ፋጢማ በምትመጣ ጊዜ ይቆሙ ነበረ፣ ታውቂያለሽ? ይቆሙ ነበር፣ ቆመው ይጠብቋት ነበረ። ግንባሯን ስመው እሳቸው ቁጭ ካሉበት ያስቀምጧት ነበር የአላህ መልክተኛ። የዚህን ያክል ነበረ ክብር ያላት ሴት ልጅ ክብር ሲሰጡ የነበር የአላህ መልክተኛ። እና የአላህ መልክተኛ በሌላ ሐዲስ ሱነን አቢ ዳውድ ላይ ሴት ልጅ ኑራው ከነ ህይወቷ ሳይቀብራት ሳያዋርዳት ወንድ ልጁን ከእርሷ ሳያስበልጥ ተንከባክቦ ያሳደጋት ሰው አሉ አላህ ጀነትን ያስገባዋል አሉ የአላህ መልክተኛ። እንክብካቤ በጣም መደረግ እንዳለባት ይሄ እንደ ልጅ ስትሆን ነው። ቅድም ያየነው እንደ እናት ስትሆን ነው። አሁን ደግሞ ያየነው ደግሞ እንደ ልጅ ስትሆን ያላት እንክብካቤ ነው። አምላካችን አላህ ሱብሓነሁ ወተዓላ የሚሰጣት እንክብካቤ ነው። ሌላው ደግሞ እንደ ሴት ልጅ ያላት ቦታ፣ እንደ ሚስት ያላት ቦታ የሚለውን ደግሞ ስንመለከት እንደ ሚስት አላህ ሱብሓነሁ ወተዓላ የሰጣት በጣም ብዙ ነው። ግን እንደ አጠር አድርጌ ነው የምነግርሽ። ይሄ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ላ ተክረሁ በናት፣ በናቶችን ወይም ሴቶችን አትጥሉ አሉ የአላህ መልክተኛ። ሴቶችን አትጥሉ፣ ምክንያቱም እነርሱ የደስታ ምንጭና ክቡራን ናቸውና እያለ ሱነን ያስቀምጣል። ግልጽ ነው። ክቡራን ናቸው፣ የተከበሩ ፍጥሮች ስለሆኑ እነሱን እንዳትጠሏቸው እያሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። እንደገና ሱረቱል በቀራ ላይ ምዕራፍ 2 ስትመለከቺ ምዕራፍ 2 ላይ አምላካችን አለ እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶች ናቸው ይላል። እናንተ እነሱን ታለብሷቸዋላችሁ፣ እነሱም ደግሞ እናንተን ያለብሷችኋል እያለ አምላካችን አላህ ሱብሓነሁ ወተዓላ ይገልጻል። ልብሶች እንደሆነን ራሱ ማለት ነው፣ ወንዱን እንደምንከልለው ማለት ነው። አምላካችን አለ በዛ መልኩ ነው የሚያስቀምጠው። በጣም ብዙ አለ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ዘንድ አንድ ሴት መጥታ ነበር እና ስሞታዋን ልታሰማ የሆነ ባሏ በድሏት ነበረ እና አምላካችን አላህ ሱብሓነሁ የአላህ መልክተኛ ጋር እያወራች እንዳለ ነው የቁርአን አንቀጽ ወርዶ ቀድ ቀውል ለቲ ቱጃዲሉከ ፊ ዘውጅሃ፣ ያቺ በባሏ ጉዳይ እንትን ልትልህ ያኔ ስሞታ ልታቀርብብህ የመጣችውን ሴት ቃሏን ሰማን የሚለው አምላካችን አለ። ቀጥታ ነው የሰማት ማለት ነው። ግልጽ ነው። ስትጠይቅ ያላህ መልክተኛ ዓለይሂ ሰላቱ ወሰላም ቀጥታ ነው አምላካችን አላህ ሰምቶ የቁርአን አንቀጽ ያወረድላት። እና በጣም የሚገርም ስብዕና እንድንኖረን በጣም አምላካችን አላህ ሱብሓነሁ ወተዓላ አክብሮናል፣ እንደ ሚስት ስትሆን ማለት ነው። እንደዚህም ደግሞ አምላካችን አላህ የአላህ መልክተኛ ዓለይሂ ሰላቱ ወሰላም በላይ ሐዲስ ምን ይላሉ? አዱንያ መታዕ ይላሉ። ዱንያ በጣም ብዙ ጣፋጭ ነገራቶች፣ ብዙ መልካም ነገራቶች ሊኖሩ ይችላሉ። ወኸይሩ መታዒን፣ ከዱንያ ግን በጣም መልካም ነገርና መታዕ የተባለው በጣም ጥሩ እና መልካም ነገር የተባለው ግን እምርአቱ ሷሊሃ፣ ሷሊህ የሆነች ሚስት ናት እያለ ነው የሚገልጸው። ሷሊህ የሆነች መልካም የሆነች ሚስት ናት እያለ ነው አምላካችን አላህ ሱብሓነሁ ወተዓላ የአላህ መልክተኛ ዓለይሂ ሰላቱ ወሰላም የሚገልጿት። ይህን ሰሂህ ቡኻሪ ላይ ታገኘዋለሽ። በጣም ብዙ እስልምና ላይ ስታገባ ራሱ ተጠይቃ ነው የምታገባው። መጀመሪያ አንድ ሰው ልጁ ስለሆነች ብቻ አንስቶ መስጠት አይቻልም። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ጠይቁ፣ መጀመሪያ ከማግባቷ በፊት ጠይቃችሁ ታግባ ብሎ ነው የተናገሩት። ይህንን ደግሞ የት ታገኘዋለሽ ከተባለ እንዳላበዛብሽ ሱነን ተርሚዚ ሐዲስ ቁጥር 1107 ላይ ታገኘዋለሽ፣ ገብተሽ መመልከት ትችያለሽ። እንደዚሁም ደግሞ መልካም ባል የሆነ ሲመጣለት መልካም የሆነን ሰው እንድታገባ እንደዚሁ ሰሂህ ቡኻሪ ላይ እንደዚሁም ደግሞ ሰሂህ ኢብን ማጃህ ላይ ይህንንም ታገኘዋለሽ። እና እስልምና የዚህን ያክል ሴት ስትሆን እንደ እናት ስትሆን የሰጣት ክብር አለ። እንደ ልጅ ስትሆን የሰጣት ክብር አለ። እንደ እናት ስትሆን ማነው እንደ ሚስት ስትሆን የሰጣት ክብር አለ። ይሄ በቀላሉ በትንሹ ነው። አሁን አጭር ስለሆነ በትንሹ ነው የገለጽኩልሽ። ግን ገባ ብለሽ ደግሞ እስልምናን ካጠናሽው ከዚህ በላይ ነው እስልምና የሴት ልጅ ክብር የሰጣት ራሷን እንድትጠብቅ። ሴት ልጅ በእስልምና ሰርተሽ ብይ የሚባል ነገር የለም። ልጅ ስትሆን አባቷ ነው የሚንከባከባት። አባቷ መንከባከብ አለባት። ከበደላት ይጠየቃል በሱ። ግልጽ ነው። እንደ እናት እንደ ልጅ ስትሆን ደግሞ እንደ ማን ነው እንደ ሚስት ስትሆን ደግሞ ባሏ ነው የሚንከባከባት። ሰርቶ ፈግቶ የትም ያንጣ ሊስትሮ የሚጥረግ የሚያስተዳድራት ባሏ ነው። ግልጽ ነው። አንቺ ስሪና አምጪ የሚባል ነገር የለም። እሱ ሰርቶ እንደምንም ብሎ እሷ ብትሰራ የሰራችውን ገንዘቧ ለራሷ ነው የሚሆነው። ግልጽ ነው። መተጋገዝ እንዳለ ሆኖ ማለት ነው። ነገር ግን እሷ እንደ ግዴታ ግን አይጣልባትም በፍጹም።
أقول لك سويتي بخور وحطيه في الغرفة فوق، وقفلي الباب عليه. طيب؟ يعني
حاضر። እና ምንድነው እንደ ሚስትም ስትሆን በተመሳሳይ እንደዚሁም እንደ እህት ስትሆን ራሱ ወንድሟ እንዲንከባከባትም ወንድሟ እንዲንከባከባት እንጂ አንቺ ሰርተሽ ወጥተሽ ግቢ ምናምን የሚባል ነገር የለም። ውርስ ላይ በፊት አትሰጥም። አሁን Bible ላይ ሴት ልጅ አትወርስም። ግልጽ ነው። ውርስ ላይ ግን ሴት ልጅ ትወርሳለች። የወንዱን ትንሽ ነው የምትወርሰው። ግን ሴት ልጅ ወርሳ ውርስ ወርሳ ይሷ ምንም አይነት አታጠፋም። ለምሳሌ ወንድ ልጅ ከወረሰ ከአባቱ ከታናናሽ ወንድሞቹን የመንከባከብ ግዴታ አለበት። እሷን የመንከባከብ ሴቷን ልጅ የመንከባከብ ግዴታ አለበት። እሷን የመጠበቅ ግዴታ አለበት። እሷ ወደ ባል እስከምትደርስ ወይም ደግሞ ትልቅ እስከምትሆን ድረስ። ነገር ግን ወንዱ ልጅ በተቃራኒው ነው ማለት ነው። እና የዚህን ያክል ክብር ነው የሰጣት እስልምና፣ በጣም ትልቅ ክብር። ወላሂ በደንብ ብታነቢ ስለ እስልምና ሴቶች ምን አይነት ክብር ሰጠ የሚለው በደንብ ታገኛለሽ። ታዝዤ ነው። እሺ እመጣለሁ።
ዛህሮ በጣም ነው የምናመሰግነው። ጀዛኪላ ኸይር። ሳምራዊት እንግዲህ ዛህራ አንቺን እንድታስረዳሽ የፈለግኩት ያ እሷም ያው እስልምናን ተቀብላ ነው። ይህን ጥያቄ አንቺ ውስጥሽ ያለው ጥያቄ እሷ ላይም ጥያቄ ነበር። ግን እስልምናን ከተቀበለች በኋላ እንግዲህ እስልምናን በደንብ አውቃ የሴትን መብት ምን ያህል እንደምታውቅ አስቢው። እንግዲህ በደንብ አብራርታ ነው የነገረችሽ። ለእሷ ነው ለዛ ነው እሷም ትንሽ በሴት ልጅ ላይ እንግዲህ አንዳንድ ነገር እንድትናገር የፈለግኩት ለዛ ነው። ለምን እሷም ያው ከዚህ በፊት ሙስሊም አልነበረችም፣ ግን እስልምና ከተቀበለች በኋላ ሳትቀበልም በፊት የሴት ልጅ ይሄ ውስጧ አንቺ ጋር ያለው ጥያቄ እሷ ላይም ነበርና ያው እንግዲህ በደንብ አርግታ አስረድታለች። ዛህራ በጣም ነው እናመሰግነው። ጀዛኪላ ኸይር። ቀጥል ጃብር እና ሰምሬት ቀጥሉ። እንግዲህ ይቅርታ አድርጉልኝ የሰላት ወቅት ደርሶብኝ የወጣሁት። እሺ ሳምሪ ቀጥይ።
እሺ ያው ጃ ካብራራልኝ በላይ ዛህራ ሴቶችን በተመለከተ ያለውን ነገር በጣም በሰፊው ነው ያብራራችውና ዛህራ አመሰግናለሁ። ግን በጣም ሰፊ ነገር ስለሆነ ስታወራልኝ የነበረው በአንዴ ሁሉንም መያዝ አልችልም እና በሂደት ያው እያነበብኩም እየሰማሁም ለማወቅ እሞክራለሁ። እኔ እንደተናገርኩት የየትኛውም እምነት ተከታይ አይደለሁም እና በሁሉ ጋርም እየሄድኩኝ የማያቸው የምሰማቸው ነገሮች አሉና ይሄንንም እንደዛ አደርጋለሁ። ጃዬ ምንትን ቅድም ሁለተኛው ጥያቄ ላይ ስትመልስልኝ ትንሽ ግልጽ ያልሆኑልኝ ነገሮች አሉ። ግን አሁን ለሌሎችም እድል ከመስጠት አንጻር ቤት ስመጣ በሰፊው ብጠይቅ ይሄ የተሻለ ነው ብዬ አምናለሁ እና እኔ ጋር ስለመሸ ያለሁበትም ሁኔታ ቦርድ ይሻላል። አመሰግናለሁ በጣም።
ችግር የለውም። Thank you very much። ጃሃ አለ ጃሃ?
እሺ፣ ከእስልምና አንጻር በጀነት ያላት ቦታ አለና እሱም ብዙ ጊዜ ክርስቲያን ወገኖቻችን ሌሎችም ጀነት ሄዳ ለወንድ እንትን ነው እንጂ የምትሆነው፣ ለወንድ መዝናኛ ነው እንጂ የምትሆነው ጀነት አትገባም ወዘተ ወዘተ፣ ምንም የሚሰጣት ነገር የለም የሚል ነገራቶች ይነሳሉ። እና ቆይ አንዴ ወደ ታች ልውረድና እሱን አብራራለሁ።
እሺ ዛሃሩ፣ ግን በጣም ሰፊ ነገር ስለነገርሽኝ ያ ስለማቅሽም follow ስለማረግሽም መጠየቅም እችላለሁ ሌላ ተጨማሪ ጥያቄዎችን አንቺን በግል።
አዎ፣ አደራ አደራ፣ እሷን follow አድርጊያትና ብዙ የአንቺ ጥያቄ የምትመልስልሽ ይመስለኛል።
እንደዛ ይሻላል።
Believe me፣ በውስጥ ቢሆን ዛህሩን follow አድርጊያትና በደንብ ማወቅ የምትፈልጊው ነገር ታሳውቅሻለች። ለምን ያው እሷም እንግዲህ እንዳልኩሽ በደንብ ብዙ ነገር አጥንታለች፣ ብዙም ትምህርትም ወስዳለች፣ ተምራለች እና በዚህ ጉዳይ ላይ በደንብ የበለጠ ጥያቄሽን ትመልስልሻለች። ሴትን በመሆኗ ትግባባላችሁ ብዬ አስባለሁ ከወንዶቹ ይልቅ።
እሺ።
እሺ።
እሺ፣ አመሰግናለሁ።
አረ ችግር የለውም። Anytime ጥያቄ ካለሽ anytime you can come ask us question። መተሽም ገብተሽም እንደዚህ ስነ ስርዓት ባለው አደብ ባለው ጥያቄሽን አቀርበሽ እንደዚህ አይነት ሰዎች እኔ ደስ ይሉኛል። በነገራችን ላይ ገባችሁ? ይገባሉ፣ ማወቅ የሚፈልጉትን ነገር ያውቃሉ። ጥሩ ነው እንደዚህ። እኛ ደግሞ እምነታችንም ያን ነው የሚያዘን፣ ከእናንተ ጋር በመልካም በሆነ ውይይት እንዲወያዩ ነው የሚለንና በጣም ነው የምናመሰግነው። ዛሮ follow ታደርግሻለች እና እሷም time የላትም መሰለኝ።
ሁለት ነገራቶች ብቻ፣ ሁለት የቁርአን አንቀጽ ብቻ ልስጣትና ከእሱ አንጻር ከዛ በኋላ ሌላ ጊዜ ደግሞ በሰፊ በሰፊ በደንብ አብራራልሻለሁ።
Time የላትም።
በጣም ብዙ ማስረጃ ነው ያለው በነገራችን ላይ ጀነት ሴት ልጅ እንደምትገባ።
Follow መልሽላት። እሺ።
አምላካችን አላህ ሱብሓነሁ ወተዓላ ያለውን ብቻ። እሺ፣ follow መልስልሻለሁ። ቆይ ልመልስ እንዳልረሳው፣ የኔ ነገር እረሳለሁ። የማልመልስላችሁ ቶሎ ቶሎ እሺ አፉ በሉኝ። እሺ ይቅርታ አድርጉልኝ በጣም። እና ምንድነው አምላካችን አላህ ሱረቱል ጋፊር ላይ ምን ይላል መሰለች ማማዬ? መን ዓሚለ ሰይአተን ፈላ ዩጅዛ ኢላ ሚስልሃ። አምላካችን አላህ መጥፎን የሰራ ሰው ቢጤዋን እንጂ አያገኛትም አለ። ወመን ዓሚለ ሷሊሐን ሚን ዘከሪን አው ኡንሳ፣ እርሱ አማኝ ሆኖ አለ፣ እርሱ አማኝ ሆኖ ከወንድም ወይም ከሴት በጎን ስራ የሰራ ሰው እርሱ እነዛ ገነትን ይገባሉ። ሴትም ወንድም ሁሉም ጀነትን ይገባሉ። በእርሷ ውስጥ አለ፣ በእርሷ ውስጥ አለ።
ስራ ቦታ ናት። ይቅርታ አድርጉላት። ያው እንግዲህ ያው ዛህሮ የመዳም ቅመም ናትና ያው እንግዲህ ስራዎቹ ማሰሪያዎቹ አንዳንዴ ሊመጡባታል፣ ግን ምንም ማድረግ አይቻልም። ኢንሻአላህ ኢምራን እኮ ወአለይኩም ሰላም። እኔ ስፈልግ እኮ አጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ። አፎን የሆነ ቪዲዮ መስራት ነበረብኝና
Okay፣ ለዛ ነው ለቀቀው ቪዲዮ። አልሐምዱሊላህ ማሻአላህ። እንግዲህ ኢምራን የለቀቀው ቪዲዮ አለ። ግቡና ሁላችሁም like፣ support፣ duet ምናምን አድርጉለት። መቼም ያው ታውቃላችሁ የእሱ ቪዲዮዎች ትንሽ viral ማውጣት ያው ብዙ ምድር ስለማይኖራቸው እዚያ 1200 ሰዎች አላችሁ። ኢንሻአላህ ቪዲዮን share አድርጉለት።
By the way የአሁኑ ግዴታ ነው። ጀማ በጣም ወሳኝ ቪዲዮ ስለሆነ አሁን post ያደረኩት መልስ ነው ለወገናችን እና ሁላችሁም እኔ ንኩኝና ውስጥ እየገባችሁ ቪዲዮውን repost አድርጉ።
አድርጉለት።
Repost እና duet አድርጉ። ላሳያችሁ አንዴ repost ምን እንደሆነ ማለት ነው። Repost
አሳያችሁ፣ ችግር የለም። በነገራችን ላይ አንድ ነገር ልንገራችሁ፣ comment ኡን ክፈቱት። እኔ አንድ ማታ
አላግባብ ነገር እየጻፉ ነው።
አዎ ቆይ መሐመድ፣ ችግሩ እናንተ ያልተረዳችሁት ነገር አለ። ችግሩ እዚህ ጋር ከይቅርታ ጋር ይቅርታ እንደዛ ስል በሙስሊም ስም መጥተው የሆነ ነገር የሚጽፉ ሰዎች እንዳሉ አውቃለሁ። የእኛ እምነት ተከታይ እንዳልሆኑ ከይቅርታ ጋር እኔ የሰውን እምነት አልነካም፣ የሰውን እምነት እናከብራለን። የዲናችንም እንደዛ ነው የሚያዘን። ግን ይሄ ነገር ትክክል አይደለም። እኔ አንድ ሁለት ሰዎች ሶስት ሰዎች አይቻለሁ። በሙስሊም ስም ይመጡና እንዲህ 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 ብሎ ይጽፋሉ። ከዛ ሙስሊሙ ደግሞ ይሄ ነገር አታውቅም እንደዚህ እንደዚህ እንድትመላለሱ ነውና እዚህ ጋር ጥንቃቄ አድርጎትና ወንድሞች፣ እሺ እዚህ ጋር አንዱ መጥቶ ወይ ከዲጃ ወይ ኢብራሂም ወይ ምናምን ብል ስሙ መጥቶ የሆነ ነገር ሲጽፍ ሙስሊም ይመስላችኋል። እናንተ ደግሞ ሙስሊም ነው ብላችሁ ትመልሳላችሁ፣ ግን አይደለም አለ ሆን ብለው እንደዚህ አይነት ነገር የሚያደርጉ ሰዎች እንዳሉ እንድታውቁ ፈልጋለሁ። እዚህ ያላችሁ እኛ የማንም እምነት አነካም፣ ግን ይሄ ነገር ሆን ብሎ የሚደረግ ነገር ነው። ለምን እዚህ ጋር እናንተን በ comment ላይ busy እንዲያደርጓችሁ ይፈልጋል። ለምን እዚህ ጋር የተቀመጡ ሰዎች comment እያነበቡ ራሳቸውን busy ሊያደርጉ የሚፈልጉ ሰዎች እንዳሉ እኔ ስለማቅ ነው። ይሄን ነገር ጥንቃቄ አድርጎ መልስም ባትመልሱላቸው ጥሩ ነው ምለው። አንዳንዴ አይተን እንዳላየን መሆን አለብን ነው ምላችሁ። እሺ ሀባይቢ፣ እኔም ብዙ ነገር እያየው ነው፣ ግን አይቼ እንዳላየው ይሆንክ ነው ማልፈው። ምንም ነገር ፕሮግራማችን በአማረ ሁኔታ እየቀጠለ ነው። አብሽሩ። ወንድም ይምራን አንዴ repost እንዴት እንደሚያደርግ ሊያሳያችሁ ይፈልጋል። ተመልከቱ፣ repost አድርጉ። ይቀጥላል። ጥያቄ አለን። ጃብር ጠፍተህብናል፣ የት እንደሄድክ አላቅም። ሚስተር ጀሃ እንግዲህ ተመልከቱ፣ ያው እያሳያችሁ ነው። ቶሎ ቶሎ ይምራን አሳያችሁ እንትን እንዳይልብህ።
አይ ኢንሻአላህ ምን መሰላችሁ የምታውቁት ሀባይቢ፣ ይሄ ምሳሌ ይሄ ቪዲዮ አለ ቲክቶክ፣ እቺን ትነካላችሁ። እቺን ትነኩና ሰማያዊ አመንኳት ሰማያዊ አንዴ ብቻ ነኩ። ሁላችሁም እዚህ ጋር 1000 ሰው አላችሁ። ከአንድ ሺያችሁ 500 ቢያደርግ ቪዲዮ viral ይወጣልና እባካችሁ በዚህ ተባበሩ።
ቀዩን ንኩትና አይ መጀመሪያ ቀዩን የልቡን ምልክት ይንኩት፣ like ኡን መጀመሪያ like ኡን ቀዩን ንኩ። ከዛ በኋላ ሁለተኛውን አንዴ እሷን ቢጫውን ትነኩታላችሁ። አዎ፣ ከዛ ቀጥሎ ደግሞ የ share ምልክቱን ትነኩና ልክ የ share ምልክቱ ይከፈትላችሁ በግራ በኩል ያለው ቢጫውን አንዴ ተጭናችሁ ትይዙታል። አንዴ ብቻ፣ አንዴ ነካ ነው የምታደርጉት። እሺ፣ ከዛ በኋላ እዛች ጋር ምልክት ያሳያችኋል ማለት ነው repost እንዳረጋችሁት። በተደጋሚ ደግሞ ከቻላችሁ duet ማድረግ ነው። ይሄ ወሳኝ ነውና አምስት ሰው እንደው አሁን ብታደርጉት ቪዲዮ ባንዴ viral የመውጣት እድል አለውና ስለዚህ ገብታችሁ አምስት ሰው ቢያንስ እንኳን repost አድርጉት። በአንዴ አምስት ሰው repost ቪዲዮን ሲያደርገው ቪዲዮ viral ማውጣት እድል ስላለው እንሻላ ተባበሩት። ይሄ ወንድማችን እንግዲህ ያው በ debate የሚሰራ ወንድማችን ነው። የመልስ መልሰዋል። መልሱ ደግሞ በአግባብ እንዲደርስለት ስለሚፈልግ እዚህ ጋር አግዙት። ጀዛኩሙላሁ ኸይር። እንቀጥላለን። ሚስተር ጃሃ, are you there? እሺ፣ እንግዲህ ዋናው እንግዳችን mute ነው። እሱን mute አድርጋችሁት እንዴ? Moderator ኦች mute አድርጋችሁታል? አንሱለት፣ አንሱለት።
ቅድምም ጀምሮ አልነበረም፣ የሆነ ጉዳይ ገጥሞታል። ኢንሻላህ ይመጣል ሙቤ።
Okay፣ ይመጣል። እስከሚመጣ ድረስ እንግዲህ የሌሎች ወገኖቻችን
ያደረገውን ሰው ተከታተለው። ማን ነው moderate?